አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድር ጌታ የሚታየውን የማይታየውን ዓለም የመሰረትክ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን አምላክ ሆይ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ማህበራችን እንድትቆጣጠርልን እንድትባርከን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትሰውረን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱስ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ የልደት መታሰቢያ ክብረ በዓል ለጻድቁ አባታችን አቡነ እጨጌ ዮሐንስ እንደዚሁም ለቅዱስ ላሊበላ ለእናታችን ለቅድስት ፍቅርተ ክርስቶስ በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ።
አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት እንደዚሁም የጻድቁ አባታችን የአባ ዮሐንስ እንደዚሁም የንጉስ የቅዱስ ላሊበላ የጻድቁ የቅዱስ ላሊበላ የእናታችን የቅድስት ፍቅርተ ክርስቶስ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። እህት ወንድሞቼ ከዛ በፊት ግን እግዚአብሔር ይመስገን ያው ቀደም ብዬ እንደነገርኳችሁ ለ7 ቀን እንደምቆይ ነግሬያችሁ ነበረ። ያው ማክሰኞ ገባለሁ ብዬ ነበረ፣ ግን አልተመቸኝም ትናንትና ለመግባት ማለት ነው። ስላልተመቸኝ ነው ዛሬ ለመምጣት የተገደድኩት እና እግዚአብሔር አምላክ በሰላም ያገናኘን መድኃኔዓለም በእውነት ስሙ ለዘላለም የተመሰገነ ይሁን። አሜን። የሄድኩበትም ዓላማ በሚገባ ተሳክቶ ተመልሻለሁ። በእግዚአብሔር ቸርነት እንደዚሁም ደግሞ በመብርሃን ምልጃ በቅዱሳኑ እርዳታ የእናንተ ጸሎት ተጨምሮበት ማለት ነው። በጣም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። በጸሎታችሁ ስታስቡኝ የነበራችሁን በሙሉ ማለት ነው። እንደዚሁም ደግሞ አገልግሎቱን በመሸፈን ስታገለግሉ የነበራችሁ አድሚነቶቼ መድኃኔዓለም ያክብርልኝ እላለሁ። አሜን። ከዚህ በላይ የምታገለግሉበት እድሜና ጤና መድኃኔዓለም ኢየሱስ ክርስቶስ ያድላችሁ፣ ያጎናጽፋችሁ፣ በጸጋው በቸርነቱ በምሕረቱ ይጎብኛችሁ እላለሁ። አሁን ቀጥታ የምንሄደው ወንድሞቼ ወደ ዛሬው መርሃ ግብራችን ነው። የዛሬው መርሃ ግብራችን ቀጥታ የ7 ሰዓት ስለሆነ ስንክሳርና ጥያቄና መልስ በኋላ 10 ሰዓት ላይ ስለሆነ አሁን ቀጥታ የምንሄደው የደከመ መንፈስ የሚታሰርበትና የሚሸኝበት ሰዓት ላይ ደርሰናል። መቁጠሪያ የያዛችሁ እህቶቼ ወንድሞቼ መቁጠሪያችሁን ያዙና በአጋዕዝተ ዓለም በሥላሴ ስም በተወዳጇ እናታችን በእመብርሃን ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም በምትዘክሩት ቅዱሳን ስም መቀጥቀጥ ጀምሩ። መቁጠሪያ የያዛችሁ እህቶቼ ወንድሞቼ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሴ፣ ለወልድ ሰላም ሥጋ ማርያም ለባሴ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ፣ ኃይልየ ሥላሴ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ኢየሱስ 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 ክርስቶስ ዘሠረጽከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለገጽከ ዘይቀትል በድንጋጼ ዘምስለ ቀራንብት ክልኤ ዕልወ ወዐማፄ መድኃኔዓለም ዘኮንከ ባሕረ ኃጢአት ገሣጼ አድኅነኒ በኪዳንከ እምእቶነ እሳት ወዕፄ እስመ ልሳኑ ዘኮነ ስኡለ ማሕፄ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውት ቀደስኮ መሥዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋናይ በጽድቅ። ኦ እምሰማያት ከመ ታዕርግ ስእለቶሙ ለጻድቃን ወለሰማዕት ዘትወርድ ሎሙ ሩፋኤል ኃያል ለድኩማን ኃይሎሙ ከመ ታዕርግ ማሕሌትየ አሜለከ በስሙ ለእግዚአብሔር ወልድ ወበስማ ለእሙ። ኦ ዘነሣእከ ደመ መለኮት ርሱነ እምነ አድባር አድባረ ወእምነ መካን መካነ በንዝኀተ ደሙ ለወልድ ይኩኑ ቅዱሳነ ፈለገ ጥበብ ኡራኤል እንተ ታስተፌሥሕ ዓይነ ክንደ መትከፍትከ ረዳኤ ኩነነ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም የምትታሰር የምትሸኝ ዓይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፍዛ ደንግዝ፣ የሰላቢ መተት፣ የጥላ ወጊ መተት፣ የአእምሮ መተት፣ የእድል መተት የምትታሰር የምትሸኝ መንፈስ በስላሴ ስም ወደዚህ ትመጣለህ።
ሲያስጠላ።
እሺ፣ ወለተ ሩፋኤል ጋር አለ። የምትታሰረው ማነህ?
ጥላ ወጊ።
የጥላ ወጊ መንፈስ። ሌላስ የምትታሰር?
አዎ፣ ዛሬ አዎ፣ እሰረኛ።
የምን መንፈስ አለ ሌላ ከጥላ ወጊ ውጪ?
ጥላ ወጊ።
ሌላ ማን አለ ከጥላ ውጊ ውጪ?
ትናንትና ሁለት ጊዜ መኮርኩ እኮ ልገላት ፈልጌ ነበረ። አንድ ጊዜ ኮላሊቷ፣ አንድ ጊዜ በቁሟ።
ሌላ ማን አለ ከጥላ ውጊ ውጪ? በስላሴ ስም ተናገር፣ ቶሎ ተናገር። የአየር አጋንንት። ሌላስ ማን አለ?
የእድል መተት፣ የእድል መተት አለው ታስረ ያለው እኮ ባለፈ።
እሺ፣ የአየር አጋንንት፣ የጥላ ውጊ መተት ቶሎ ውጡ ግንባር ላይ። የጥላ ውጊ መተት ከኩላሊት ተነስ፣ ተነስ፣ ከሰውነት አውጣ ቶሎ።
እሺ ወጥተናል፣ በቃ ወጥተናል እኮ ስተኛ በቃ ሞክረን ነበረ፣ ግን አልተሳካኝም፣ አልተሳካም።
ሰራዊትን ሰብስበህ ውጣ ቶሎ በል። ጥላ ውጊ የአየር አጋንንት ውጣ ቶሎ ውጣ።
ወጥተናል እንዴ ሲሰግድ አለኝ እኮ እንዲ።
የአየር አጋንንት ኦ ዘነሳይከ ደመ መለኮት ርሱነ እምነ አድባር አድባረ ወእምነ መካን መካነ በንዛተ ደሙ ለወልድ ይኩኑ ቅዱሳነ ፈለገ ጥበብ ኡራኤል እንተ ታስተፌስ አይነ ክንደ መትከፍትከ ረዳኤ ይኩነነ ሊቀ መላእክት ቅዱስ ኡራኤል በእሳት ሰይፍ ይቆራርጥ። ቶሎ ውጣ። ሰራዊትን ሰብስብ ውጣ።
ሰብስበናል።
የቀረ አለ? የቀረ ካለ ያደፈጠ ያደፈጠ
አብራን ገርጥ አለ እጭ።
አብራን ከርት ቶሎ ውጣ።
አዎ።
ሰራዊትን ሰብስብ ውጣ።
ሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም ግንባር ላይ ውጡና
የቤተሰብ ዛር ለብቻው እሰረው። እሱ ነው የሰበሰበ ያለው እንዴ በየጊዜው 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 እሱ እሰረው ለብቻው። አቤት።
የቤተሰብ ዛር መንፈስ
እንዴት እሄዳለሁ? እንዴት እሄዳለሁ?
አንተ ነህ ሰራዊት የምሰበስብባት?
የተገብር አዎ።
ለምንድን ነው የምሰበስበው?
እና ለብቻ ልቀጠቀጥ ነው ልቃጠል ነው። በደሟ እኮ ያለሁት በደሟ በአጥንቷ ዲ አሳድጊ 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 አሳድጊ።
እሺ ከደሟ ከአጥንቷ ቶሎ ውጣ። ቶሎ በስላሴ ስም።
እሷ ብቻዋን እኮ አለ የተረገመች ጥሯት ጸጋ ብርሃን አለች ትምጣ እንዴ ለብቻ ልቀጠቀጥ ነው እንዴ ትምጣ ታሰር የቤተሰብ ዛር
ከደሟ ከአጥንቷ ቶሎ ውጡ፣ ቶሎ ውጡ ከሰውነቷ በስላሴ ስም
በደሟ
ቶሎ።
በቀልና ያልሄድም እንዴ።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይቆራርጥ። ቶሎ ውጣ። ቶሎ ሰራዊትን ሰብስብና
አንገቷ በእጇ እጭ በቃ
ተነስ። ከአንገቷ ከእጇ ቶሎ ውጣ። ቶሎ ውጡ በስላሴ ስም።
እሺ እሺ።
የቤተሰብ ዛር መናፍስት ቶሎ ውጡ።
እሺ እሷ ብቻ ነው እኮ የምትበቀለኝ እንዴ! እዛ ትግራይ ያሉ ሁሉም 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 እንዴ የፈለኩ እኮ ነው የሰራልኝ እንዴ።
የበተንከውን ሰራዊት በሙሉ ሰብስበህ ውጣ። ቶሎ በል።
አይ እሺ በቃ።
የሰበሰብከውንም ሁሉ ቶሎ
እሺ።
ግንባር ላይ ውጡ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
የእድል መተት አሁን እሄዳለሁ። በቃ እፈታለሁ፣ እሄዳለሁ። በቃ አልቀጠቀጥም።
በኃያሉ በመድኃኔዓለም ስም ቶሎ በሉ።
በኃያሉ በመድኃኔዓለም ስም እጭ።
በቅድስት ድንግል ማርያም ስም።
በፊቷ እኮ የተንበርክኬ ነው እኮ ያለሁት። የተረገመች አልወዳትም።
በቅድስት ድንግል ማርያም ስም ቶሎ በል ተናገር።
በእናቷ በቅድስት ድንግል እኔ ምን አገባኝ? በቅድስት ድንግል ማርያም የእሷ እናት አልፈልጋትም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
አይ
ቶሎ በል። በሊቀ መልአክ በቅዱስ ሩፋኤል ስም።
በጠባቂዋ በሩፋኤል ስም።
በሊቀ መልአክ በቅዱስ ኡራኤል ስም።
በቅዱስ ኡራኤል ስም።
በጻድቁ በአቡነ ዮሐንስ ስም።
በጻድቁ በአቡነ ዮሐንስ ስም።
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
ስማ የእድል መተት አሁን እሄዳለሁ። በቃ እከፍታለሁ፣ እሄዳለሁ። አትጨምርብኝ።
የዘጋነውን እድል ሙሉ ለሙሉ ከፍተን
ከፍተናል፣ ከፍተናል። በቃ እንከፍታለን። ሩፋኤል እኮ ቆሟል። በቃ አልፈልጋትም፣ አልፈልጋትም። በቃ በቃ ትሂድ ትሂድ ትሂድ።
የዘጋነውን እድል ሙሉ ለሙሉ ከፍተን
በቃ እኔ ልኩ ስማ ልንገርህ፣ እኔ የምቆጨው ነገር ስለ ሩቁ ለምን ኢትዮጵያ የምትገባ ልቀጠቀጥ ነው ቅዱስ ቁርአን እንዲህ ይቆጨኛል እኮ። ከርተት ይበሉ፣ ከርተት ይበሉ የተረገማችሁ ስዑድ አረቢያ ያላችሁ።
ስለዚህ ቅዱስ ቁርባኑን ሸሽተህ ነው ልሂድ የምትለው?
እንዴ ሁለት ጊዜ እኮ መለስናት፣ ሁለት ጊዜ ከአዲስ አበባ መለስናት። እኔ አንክርት መንፈስ
ቅዱስ ቁርባን እንዳትቀበል ነው።
ኧረ ኢትዮጵያ መግባት ተረረር ጥሩ አይደለም፣ አይመቸኝም እኮ ኢትዮጵያ እኮ እንዲ እንዲ አመዱ እንኳ አይመቸኝም እንዴ።
ሁላችንም ከነሰራዊታችን
በቃ
ቶሎ በል።
ሁላችን ለሰራዊታችን
ሁላችንም የዘጋነውን እድል ሙሉ ለሙሉ ከፍተን
ከፍተን በቃ እድል እንከፍታለን።
በሽታችንን ሙሉ ለሙሉ አንስተን
በሽታችን ሙሉ በሽተኛማ የለም። በቃ በሽተኛ እኮ የለም፣ በሽታ የለም። በቃ እንዲህ ሩፋኤልን ሐኪም ከሷ ጋር የለም።
በሽታችንን ሙሉ ለሙሉ አንስተን ቶሎ በል።
በሽታ የሚባለው ነገር የለም የለም።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እሺ ጥላዋጊ ኧረረረረ የእድል መተት ሩፋኤል ባሉ የመጣ ስለሆነ አልቆምም፣ ልሄድ ነው። አልቆምም፣ ኧረ አልቆምም፣ እሄዳለሁ እሄዳለሁ
እስከምንሸኝ ድረስ ምንም ስራ ላንሰራ።
እሄዳለሁ። አልቆምም አልቆምም፣ ለብቻ አይሰኝም።
አይቻልም፣ አይቻልም።
የእድል መተት ኧረ በፈጠረ አምላክ በፈጠረ አምላክ ተቃጥያለሁ።
አትሄድም። ተቃጥለን የምትሄደው እኔን ሳይሆን ቅዱስ ሩፋኤልን አስፈቅድ።
በቃ እሄዳለሁ። እተከሉ እኮ
እኔ አይደለም መፈቅድልህ።
ኧረ እስከ ዕለተ ቀን እስከ ዕለት ቀን እያለች ነው እንዴ።
እስከምንሸኝ ድረስ
ዝክር አላት ምን አላት አልፈልግም። ልሄድ ነው ልሄድ ነው እንዴ። ለዘክሩ ልቀምሰው ትፈልጋለህ?
እስከምንሸኝ ድረስ ምንም ስራ ላንሰራ።
እሺ ግን እኔ ለብቻ ሰኝ።
አይቻልም፣ አትሸኝም። ቶሎ በል አሁን ሰዓት አታባክን።
ኧረ እባክህ ኧረ እባክህ ኧረ እባክህ አንተ ሮሮ አይደለም እባክህ ማረኝ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
ኧረ ምን ነው
እኔ አይደለም የምፈቅደው። እስከምንሸኝ ድረስ ምንም ስራ ላንሰራ።
እና
ቶሎ በል።
እሱ ኧረ አልቆምም ኧረ አልቆምም። ኧረ እባክህ ኧረ እባክህ ተለምን እሰራለሁ እኮ።
ሰዓት አታባክን። አሁን እስከምንሸኝ ድረስ ምንም ስራ ላንሰራ።
የመተት የእድል መተት ሰኘኝ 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 አልፈልጋትም።
ስነ ስርዓት ያዝ። እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከ መቼ እሺ ንገረኝ። ኧረ እባክህ በፈጠረ እስከ ሶስት እስከ ሶስት ጓቁሜን አልቆምም አልቆምም።
እስከምንሸኝ ድረስ ምንም ስራ ላንሰራ።
ተቀጠርኩ በቃ በቃ እሺ።
ቶሎ በል። እስከምንሸኝ ድረስ ምንም ስራ ላንሰራ።
ምንም አልሰራም ምንም አልሰራም። ምንም አልሰራም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
በአውሬ የተመስዬ ተደብቄ ሲመጡ እኮ ታውቀኛለች። እሺ በቃ ተለል በቃ ተለል።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰላም አለው ሰላም አለው
የሰላቢ መተት ውጣ። ሰራዊትን ሰብስብና
ስላለው ደግሞ የዝሙት መንፈስ ሲገባ አዋቀኝ ታሰር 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 ትለኛለች።
ቶሎ ውጣ።
በቃ ተለበል እሰርኝ በቃ።
ውጣ። አንተ ሰራዊትን ሰብስበ እስከምንሸኝ ድረስ ምንም ስራ ላንሰራ።
እሺ እስከ መቼ ነው የምሄደው? እባክህ ኧረ ገላግለኝ።
አሁን ሰዓት አታባክን። እስከምንሸኝ ድረስ ምንም ስራ ላንሰራ።
እሺ በቃ ምንም አልሰራም። እሺ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በስላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን እሺ ታስረናል። እኔ እንግዲህ ግንባር ላይ ታስረን እሺ በቃ ተገዝተናል።
ግንባር ላይ ታስረን ተገዝተናል። ተገዝተናል። አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን። ምንም ስራ አንሰራም።
ኧረ እንላለን እኮ እንዴ እንላለን። በቃ እሺ ግን ሰኘኝ በቃ ኧረ ኧረ እንጂ
ምንም ልብ መልሱ፣ መልሱ፣ ልብ
ኧረ
መልሱ፣ ልብ በስላሴ ስም።
በቃ እሺ።
ኃያሉ መድኃኔዓለም ይበቀላችሁ፣ እግዚአብሔር ይገስጻ።
በስመ አብ ወወልድ ወመንፈስ ቅዱስ።
እሺ ወለተ ሩፋኤል
አቤት።
እንዴት ነው መንፈሳዊ ሕይወት? እየበረታሽ ነው?
እግዚአብሔር ይመስገን ጥሩ ነው።
ምን ይመስላል?
እግዚአብሔር ይመስገን ደስ ይላል። ጦርነት ነው ግን እግዚአብሔር ይመስገን።
በርቺ ተበርቺ። አዎ ጦርነትማ ጦርነት ነው እህት አለምዬ። መጽሐፍ ቅዱስም ጦርነት እንደሆነ ይናገራል። መጋደላችን ከደምና ከስጋ ጋር አይደለም ከአጋንንት ጋር እንጂ ይላል ኤፌሶ መልእክት ምዕራፍ 6 ቁጥር 11 ላይ። ስለዚህ ጦርነት ነው።
ጦርነቱ ደግሞ እስከ ዕለተ ሞት ድረስ ነው። ይህን ጦርነት ያሸነፈ ደግሞ ምንም ጥርጥር የለውም መንግስተ ሰማይ ነው የሚገባው። ሰማሽኝ አይደል? ወለተ ሩፋኤል።
አዎ እየሰማሁ ወንድሜ።
ይህን ጦርነት ደግሞ ካሸነፍን መንግስተ ሰማይ ነው፣ ካላሸነፍን ግን ገሃነም ነው። ስለዚህ አሁን አንቺ real
በህልሜ እኮ ፈተና የ10 ፈተና አለው አይደል? ማትሪክ በህልሜ ፈተና መምህር በቃ ዛሬ በህልሜ እያየሁት ነበረ።
እሺ።
ስማ ምንድን ነው ያልኩት ፈተና።
እና ደግሞ አለምዬ ይኸውልሽ አሰርሽኝና አሁን እዚህ ዓለም ላይ እስካለሽ ድረስ ፈተና ላይ ነው ያለሽው። ይሄ ፈተና ደግሞ ሁሉም ክርስቲያን የሚፈተነው ፈተና ነው። ሁላችንም እንዴት እንደምንፈተን እንለያያለን እንጂ ፈተና ውስጥ ነው ያለነው። ይህን ጦርነት ደግሞ ያሸነፈ መንግስተ ሰማይ። ሲጀመር ወደዚህ ዓለም የመጣ ነው እንደዚህ ለመዋጋት ነው። እንደዚህ እየተዋጋን ካሸነፍን መንግስተ ሰማይ፣ ካላሸነፍን ደግሞ ገሃነም ነው። ስለዚህ በርትተሽ መወጣት አለብሽ። ደግሞ አንቺ ጋር ሊቀ መላእክት ቅዱስ ሩፋኤል እየረዳሽ ነው። ከምን ጊዜውም በላይ በጣም እየረዳሽ ነው። ከአጠገብሽ ጋር ተለይቶ አያውቅም። ይሄ ደግሞ መጽሐፍ ቅዱስ ላይ ያለ ቃል ነው። መጽሐፍ ቅዱስ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ ይላል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እኔ መልአክን በፊት እሰዳለሁ፣ ወዴት? ወዳዘጋጀው ስፍራ ያገባ ዘንድ። ያዘጋጀው ስፍራ የት ነው ቢባል መንግስተ ሰማይ። ለጊዜው ለእስራኤላውያን ከነአንን ነው፣ ለፍጻሜው ግን ለእኛ ለክርስቲያኖች መንግስተ ሰማያት ነው። ስለዚህ መንግስተ ሰማይ እስከምንገባ ድረስ እነኚህ መላእክት ካጠገባችን አሉ። አየው አሁን ለምሳሌ አንቺ ጋር እየጠበቀሽ ያለው ማን ነው ቢባል ቅዱስ ሩፋኤል ነው። ስለዚህ ታለም ብዬ መበርታት አለብሽ። እሺ ጠንክሪ፣ አይዞሽ።
እሺ።
ደግሞ ደስ ሊልሽ ይገባል። ሁሌ ደስተኛ ሁኚ። እሺ ምክንያቱም ለምን እንደሆነ ታውቂያለሽ? አንደኛ ቀጥተኛ መንገድ ላይ እየተጓዝሽ ነው ያለሽው። መጽሐፍ ቅዱስ እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። ስለዚህ ደስ ይበልሽ። ለምንድን ነው ደስ የሚልሽ? አንደኛ ስምሽ በመንግስተ ሰማይ እንደሚጻፍ መጽሐፍ ቅዱስ እንደዚህ ይላል፣ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ ይላል። ስለዚህ እህቶቼ ወንድሞቼ፣ ከመናፍስት ጋር ውጊያ የምትፋለሙ መናፍስትም የታሰረላችሁም ያልታሰረላችሁም ግን እጅ አልሰጥም ብላችሁ እየተጋደላችሁ ያላችሁ ደስ ይበላችሁ። ምክንያቱም የእናንተ በፈተና ትግል ላይ መሆናችሁ የሚያሳየው ቀጥተኛ መንገድ ላይ እየተጓዛችሁ እንደሆነ ነው። ቀጥተኛ መንገድ ላይ እየተጓዙም ባይሆን ኖሮ አጋንንት ይሄን ያክል ባልተፈታተኑ ነበር። አጋንንት ይሄን ያክል ፈተና ባለበዙብን ነበር። እና የአጋንንቱ ፈተና የሚያሳየው እኛ ወደ መንግስተ ሰማይ የሚያስገባ ጎዳና ላይ እንዳለን ነው የሚያሳየው። ወደ መንግስተ ሰማይ የሚያስገባ ጎዳና ላይ እየገሰገስን ነው። ስለዚህ ልንበረታና ልንጠነክር፣ አጋንንት ግን እየተደሰተ እንድንኖር አይፈልግም። እያንዳንዷን ቀን እያማረርን እንድንኖር ነው የሚፈልገው። እያማረርናት እንድንኖር፣ ተስፋ እንድንቆርጥ ነው የሚፈልገው። እግዚአብሔር ደግሞ ደስ እያለ እንድንኖር ነው የሚፈልገው። እና እህት አለምዬ በእውነት ይሄ በጣም ትልቅ መታደል ነው። እንደ አንቺ የውጊያ መስመር ላይ ያልገቡ ስንት አሉ መሰለሽ በየቲክቶክ የሚጨፍር።
አንተ ምን አገባሽ? አንተ ምን አገባህ? እጭ ዝም በል።
እግዚአብሔር ይገስጽ። አንተን አልጠራውም። ልብ መልስ።
ቀኛ አለ እኮ እንዴ!
መድኃኔዓለም ስር መልስ። ልብ
ውሻ ነህ፣ ውሻ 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 ውሻ። ምንም ጥሩ ነው የሚባለው ነገር የለትም።
ልብ መልስ። አንተ
እጭ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የተረገመ። አቤት እየሰማሁ ነገር።
ኃያሉ መድኃኔዓለም ይበቀል። እና እህት አለምዬ እንደዚህ አይነት ውጊያ ገና የውጊያ አውድ ውስጥ ያልገቡ ስንት አሉ መሰለሽ? በየቲክቶክ የሚጨፍር በተለያየ ኃጢአት ውስጥ ያለ ስንት ሰው አለ መሰለሽ? እና እህት አለምዬ ይሄን እያሰብሽ መትጋት ያስፈልጋል። እሺ። እና ደግሞ ጌታ መድኃኔዓለምን እርቦኛል አምላኬ ከስጋ አብላኝ ከደመ አጠጣኝ አባቴ ወይ አባት ልጁ ቢርበው ምግብ ይሰጠዋል፣ ቢጠማው ውሃ ያጠጣዋል። እኔስ ልጅ ከሆንኩኝ ለምንድን ነው ስጋን ማታበላኝ? ለምንድን ነው ደምን ማታጠጣኝ? እያልሽ ተማጸኚው። እንደዚህ ስትዩ መድኃኔዓለም ይራራል። መጽሐፍ ቅዱስ እንዲህ ይላል፣ መዝሙረ ዳዊት መዝሙር 102 ቁጥር 13 ላይ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ይላል። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ስለዚህ እራበኝ ስትይው መድኃኔዓለም ስጋው ደሙን የምትቀበይበትን መንገድ ያመቻችልሻል። እና እንዲህ እያልሽ ተማጸኚ ለማለት ያክል ነው።
በተረፈ በርቺ። እኔ ኃጢአተኛ ወንድምሽንም በጸሎት አስቢኝ። እግዚአብሔር ከአንቺ ጋር ይሁን፣ ፍጻሜሽንም ያሳምርልሽ።
አሜን። አሜን። ከሁላችን ጋር ወንድም አለምዬ እግዚአብሔር ይባርክህ፣ ከውዳሴ ከንቱ ያውጣ።
አሜን አሜን። እህት አለምዬ እሺ፣ በስላሴ ስም የምትታሰር የምትሸኝ ሌላ
አመሰግናለሁ።
አብሾ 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 የአብሾ መንፈስ፣ የአብሾ መንፈስ።
አይነ ጥላ። እሺ፣ ሂሩተ ስላሴ ጋር አለ የአብሾ መንፈስ።
አብሾ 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 የአብሾ መንፈስ ሁሉ ዘራቸው፣ ወንድሞቿ፣ እህቶቿ፣ ቤቶቿ፣ የእናቷ ዘር እንዳለ አዲስ ትውልድ ያለ ሁሉ አብሽ ዘር አለው።
አብረህ ዛር ሆነህ እየተወለድክ ነው የአብሾ መንፈስ።
አይ አይ፣ ከራሳቸው ደብተራ ነው ያለው ተጠግቼ፣ የራሳቸው አላቸው። አጎቷ የእናቷ አጎት እሱ ነው የሚያድርግ፣ እሱ ነው የምታዘዘኝ፣ እሱ ነው የምታዘዘኝ።
አጎቱ ነው።
በእሱ አድርጌ ለሁሉ ቤተሰብ ስደት ካሰበ፣ ሀብት ካሰበ፣ ሰርግ ካሰበ እኔ አለሁ በዘራቸው።
እሺ እሺ። ስለዚህ አንተ አብሾን ታጠጣለህ ማለት ነው። በአብሾ በኩል ታዋርሳለህ መናፍስትን።
አልጠጣም አልጠጣም። እጃቸው ላይ ነው የምገባ። እጃቸው ታርዶ ነው የሚገባ ተቀድቶ እጃቸው ላይ፣ በራቸው ላይ፣ ስጋቸው ላይ ነው ያለው።
እጃቸው እሺ
ሁላቸው ሁለት ወንድሞቿ ይቺ ግማታም ያዋረደች እቺ ግም እቺ ግም እቺ ግም እንዴት ነው የቤተሰብ ሁሉ እንደዚህ በአደባባይ ያዋርዳል።
እሺ፣ የአብሾ መንፈስ ሌላስ ማን አለ?
በአደባባይ።
የአብሾ መንፈስ ሌላስ ማን አለ? በስላሴ ስም ቶሎ በል።
ዛሬ የቤተሰብ ዛሬ
የቤተሰብ ዛር።
ዋና ሰብሳቢ፣ ዋና ሰብሳቢ ከወንድሞቿ፣ ከእህቶቿ፣ ከአባቷ፣ ከእናቷ ከሰባት ትውልድ ነው የመጣሁት እኔ።
ማነ?
ይታያሉ፣ ይጠፋሉ።
ዛሩ ማነ? ዛሩ ማነ?
እኔ ዛር አይነ ጠላ ገርግር ዛር አይነ ጠላ ነው።
ዛር አይነ ጥላ።
አዎ ከሁሉ ይወለዳሉ።
እሺ፣ ዛር አይነ ጥላ።
ያማምራሉ። የእናቷ ዛር ያማምራሉና ከዛ እገባለሁ እነሱ ይታያሉ። ከዛ ካፈር በታች ነው ሁላችሁ። ቁም ነገር አይሆንም፣ አይወልዱም።
አሃ፣ በውበታቸው ነው ሰራዊት መሰበስበው ዛሩ።
ካገቡ ያፋታታቸዋል። መተትም የሚሰበስብ እኔ ነኝ። መተትም ለሁላችሁም መተት በየቤታቸው አመጣለሁ። እነዚህ ቤት በጊሄ አምጥቻለሁ፣ በዘንዶ አምጥቻለሁ፣ በደም አምጥቻለሁ። በቃ የተዘራ ሳይቀር የተዘራ እንደ ሰው ይዘራሉ፣ እንደ ሰው ግን አያጭዱም። ይበቅላል፣ ወደ ታች ነው የሚያድርገው። እኔ ራሴ አይነ ጠላው ዘር አይነ ጠላ።
እርሻውን ታበላሻለህ ማለት ነው። ዛር አይነ ጥላ።
አዎ አዎ፣ እንዳለ ከአባቷ እናቷ ጀምሮ እስከ እሷ ልጆች፣ እስከ እሷ ልጆች እቻ ግብቻታለሁ። እቺ ሚስቴ ናት። ከተወለደች ጀምሮ ከእናቷ ማህፀን አግብቼ አድጌ እንደ ባል ነው የምንኖረው። አዎ።
ሰራዊትን ሰብስብ ወጣ፣ ቶሎ ጣው ገርግር አይነ ጥላ።
መተት የእድል መተትም የእድል መተትም አለሁ።
የእድል መተት።
በትምህርት፣ በትዳር፣ በማህፀን ማህፀኗ የእሷ ማህፀን ዘግተ ወደኛ አምጣ፣ እሷ አትውለድ መሀንቱን ተብሎ አሁን ማህፀን ላይ ካረገዘች ምን አደርጋሉ መሰለሽ?
ቶሎ ወጣ፣ ሰራዊትን ሰብስብና
ወይም እንደወርድ ያደርጋሉ ወይም ደግሞ በመከራ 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 በሞት የአባቷ እኔ ስሙ መጥራት አልፈልግም። 27 የሚባል አለ ቤታቸው። 12ና 27 አባቷ ከጨነቀው እዛ ነው የሚሄደው። እዛ ሄዶ ያለቅሳል። ይህን ግማት አባቷ ሰኔ ጎሌ ጎሌታም ሁሌ ይደግማል፣ ሁሌ ይደግማል።
እሺ
እና በዚህ ሄድኩ። እቺ መጀመሪያ ልጅዋ ስትወልድ ሊገድላት አስቤ
ወይ ወይ ጽንሱን ታስወርዳለህ ወይስ ወይ ምን ታደርጋለህ? ጽንሱን ወይ ታስወርዳለህ ወይስ
ወይም በመከራ ትወልዳለች። ሁለት ልጅ በመከራ ወልዳለች። በመከራ ነው ሰው ያያች ከእች መውለድ መቅረት ይሻላል። በንፍፍቅት ነው የሚሄዳት። ውሃም እንኳን መጠጣት አትችልም። 24 ሰዓት ወደ ላይ ነው የማደርጋት። አትተኛም፣ አላስተኛችም። ለምን ታረግዛለች? እኔ እያለሁ ለምን ተብሎ እስኪ ያስበው።
ለምንድን ነው
እኔ ባል ነኝ፣ እኔ ባልዋ እያለሁ ለምን ይቺ ሚስቴ ቆንጆ ሚስቴ አሳድጊ ሰው ከኋላዋ ያያታልና ይቺ መና የምታምርላታለሁ በፊቷ ካል እኔ ቆም ብዬ ወዴት እላቸዋለሁ። ወዴት እጭ እላታለሁ። ሰው እቺ መልክ ብቻ ነው ውስጧ እኮ ባዶ ናት።
ሰራዊትን ሰብስብ።
እንደዚህ የሚለኝ ወደ ሰዎች እየሄድኩ እንደዚህ ያደርጋሉ። ወይም ደግሞ እሷ እንድትኮራና አቃቅር እንድታወጣ ያደርጋል። እች ማን አለው እች መናጢ እች ምናምን ብላ አስቀርት። ከልጅነቷ ጀምሬ በፊት እየቀደምኩ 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 ዘጋዋለሁ። እድሏ እንዳለ የመተት በዛምም የእድል መተትም ያግዘኛል።
የእድል መተትም ያግዘኛል። አይነ ጠላውን ገርግር አይነ ጠላውን የአብሾን አብሾ ልታገባ ትሄዳለች፣ ለትምህርት ትሄዳለች። አጎታቸው ነው እንደዚህ ትሁን ይላል። እንደዛ ሄዳ ደግሞ እንደገና ትሞታለች፣ ባሏ ትፍታው ይላታል። አባቷ ምች ልጄ እያመመች ያለች ለከበባሏ ነው ይፍታልኝ፣ ልጄ ተወልኝ፣ ልትሞኝ ነው አለ አባቷ ላይ ሂጄ ማለት ነው። ለሰውየው ሚስት አመጣሁልሽ፣ ለአባቷ እንደዚህ ያደረኩም እሷም እንድትጠላው አደረግኩ። አልፈልግህም ትላለች፣ ወይም እንደዚህ ያደርጋለሁ፣ ወይም ሰዎቹ እንዲጠሏት፣ እሷ ከወደደች ደግሞ ሰዎቹ እንዲጠሏት ያደርጋል።
ሰራዊትን ሰብስበው ቶሎ ውጣ፣ ቶሎ ውጣ።
ሰብስቤያለሁ፣ አልፈልጋትም።
ሙሉ ለሙሉ ከማህፀኗ በአጠቃላይ ከሰውነቷ ውጣ።
ወጥቻለሁ፣ ወጥቻለሁ፣ ወጥቻለሁ።
የዘጋውን እድል ክፈት፣ ክፈት እድሏን።
ከፍቻለሁ። ሰላምም አለው። ሰላምም በወር ወር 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 እየሰለብኩ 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 ባዶ ባዶ። የእውቀት መተትም አለው። አእምሮዋ ዘግት
ቶሎ ውጣ። ሰራዊትን ሰብስብ።
የአእምሮ ድግምት በእስክርቢቶ በልጅነቷ በእስክርቢቶ እና በደብተር ነው የገባሁት። ትምህርት አገወ ስትሆን ድግም አድርጌ አምጥቼ እኔ አይነ ጠላው የት ትደርሳለች? አሁን ለራሱ እንደዚህ የወደቀች እየተነሳች ለቤተሰቦቿ የምትደርስ እሷ ናት። ማንም ወንድሞቿ አንዱ በዝሙት፣ አንዱ በመጠጥ፣ አንዱ በሽጋራ፣ አንዱ ደፈት፣ አንዱ ደፈት፣ አንዱ ደግሞ ደፍት አደረግኩት። እኔው አይነ ጠላው አበሸው ደፍት። አባቷ ሐዘን ላይ ያስቀምጥ። አባቷ እግዚአብሔር ምን አደርገው ምን አደረግኩ ልጄ እንደዚህ የምወስድ ደፍት ያለ እድሜው ደፍት ምን ታደርገው?
ሰራዊትን ሰብስበው የዛር መንፈስ ቶሎ ውጣ።
ሰብስቤያለሁ።
የአብሾ መንፈስ የአብሾ መንፈስ ቶሎ ውጣ።
ከአባቷ ከቤታቸው ወጥቻለሁ። አልፈልጋችሁም። ወጥቻለሁ እኮ
እጇ ላይ የእሷም እጅ ላይ ተቀብረ ነበር።
እጇ ተቀበረ ያለ ወጥቻለሁ። ሁሌ በመቁጠሪያ እየቀጠቀጠት ቀባ ቅዱስ እየቀባ ጸበል እየጠጣች ምን እያለች የለውም። አሁን የለውም። እጇ ሳክካት ነበር የለም። አሁን ተነስቻለሁ። አብርራን ክትትም አለ በትዳር የተደገመ አብርራን ከርትት እዚህ ከሆነች ባሏ ትታረቃለች ብዬ በየጊዜው ነው የምታደሰው። እስካሁን እስከ ትናንትና እየታደስኩ ነበር። አሁን ግን
አብራን ክርትም ሰራዊትን ሰብስቦ ውጣ። ቶሎ በል።
ሰብስቤያለሁ፣ ሰብስቤያለሁ።
የቀረ አለ ሌላ የቀረ ውስጥ
የለም የለም የለም። ባልም ፈትቻለሁ፣ ባልም ፈትቻለሁ። አብሽም ታስሬያለሁ፣ መተትም ታስሬያለሁ።
ሰላም ለገጽከ ዘይቀጥል በድንጋጼ ዘምስለ ቀራንብት ክሌ እልወ ወአማጼ መድኃኔዓለም ዘኮንከ ባሕረ ኃጢአት ገሳጼ አድነኒ በኪዳንከ እምእቶነ እሳት ወእፄ እስመ ልሳኑ ዘኮነ ስዑለ ማዕፄ። አያሉ መድኃኔዓለም ይበቀላችሁ። የቀረ ካለ የቀረ ካለ ቶሎ ውጡ። ከቤተሰብ ተሰብሰብ፣ ከቤተሰብ ውጡ።
ይህንን ቅዱስ ሚካኤል ያዘው፣ ይህንን ቅዱስ ገብርኤል ያዘው፣ ይህንን
ከቤተሰብ ውጡ።
ሰውነቷ መካከለች ይምቀላት፣ ይምቀላት። እንደውም
ቶሎ ውጡ። ከቤተሰብ ውጡ ቶሎ።
ወጥቻለሁ። በቃ በቃ
ግንባር ላይ ውጡና ታሰሩ። ውጡ ግንባር ላይ።
ወጥተናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣ በኃያሉ በመድኃኔዓለም ስም፣
በሰባቱ ስም
አይቻልም። በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክቱ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣ ቶሎ በል። በሊቀ መልአክ በቅዱስ ሩፋኤል ስም፣
ባለተ ቀኖ ነው ያጸጸረን፣ ባለተ ቀኖ ነው ያጋለጠን በአደባባይ።
ቶሎ በል። በሊቀ መልአክ በቅዱስ ሩፋኤል ስም፣
መላእክት ቅዱስ ሩፋኤል ስም፣
ሁላችንም ከነ ሰራዊታችን፣
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል
ሙሉ ለሙሉ ከፍተን
ሙሉ ለሙሉ ከፍተን
በሽታችንን ከነ ሰራዊታችን ሙሉ ለሙሉ አንስተን
በሽታችን ዱያችን አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
ኧረ ሸኘን፣ ኧረ ሸኘኝ፣ ኧረ ሸኘኝ፣ በተለይ ሸኘኝ፣ በተለይ ሸኘኝ፣ ሸኘኝ፣ ሸኘኝ፣
ሙሉ ለሙሉ ስራችሁን ስታቆሙ ትሸኛላችሁ።
ሸኘኝ፣ ሸኘኝ፣ አብሾ ሸኘኝ፣ አብሾ ሌሎቹ የራሳቸው ጉዳይ። አብሾ ሸኘኝ፣ አልፈልጋትም፣
አብረ ትሸኛለህ፣ አብሾም አብረ ትሸኛለህ።
እኔ ለብቻዬ ነው፣ እኔ ለብቻዬ ነው፣ ለብቻዬ ነው።
እስከምንሸኝ ድረስ ቶሎ በሉ።
10 ዓመቴ ነው ከገባሁ፣ ለብቻዬ ነው፣ በቃ ለብቻዬ ነው።
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ
ሰማይና ምድር በፈጠረ
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
ከእነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ሥላሴ እስራታችንን ያጽኑብን።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑ።
ኃያሉ መድኃኔዓለም ይፍረድብን።
ኃያሉ መድኃኔዓለም ይፍረድብን።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ይበቀለን፣
ሊቀ መላእክቱ ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ
ይበቀለን።
ይበቀለን። በቅሎን አይደል እንዴ?
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ እንሰራ።
ልብ መልስ መልሶ አሁን ልብ ቶሎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ እግዚአብሔር ይስጥልን። ወልደ አማኑኤል በጣም አመሰግናለሁ።
እሰረን ወልደ አማኑኤል እኛ መጥተናል።
እህት አለምዬ ሂሩተ ሥላሴ
እሰረን መጥተናል።
አቤት።
እንዴት ነው መንፈሳዊ ሕይወት? እየበረታሽ ነው? ምን ይመስላል?
አዎ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። እህቶችም እያገዙኝ ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
አይዞሽ አይዞሽ እህት አለምዬ፣ በህይወትሽ ትልቁን ስራ የሰራው ይሄ ገርግር አይነ ጥላ የሚባለው መንፈስ ነው።
እሰረን ወልደ አማኑኤል።
በነገራችን ላይ እህት ወንድሞቼ፣ ገርግር አይነ ጥላ የሚባል መንፈስ በጣም የሰውን ህይወት የሚያባክን መንፈስ ነው።
አዎ አዎ።
የሰውን ህይወት የሚያባክን ስላችሁ በጣም ከሰው በታች የሚያደርግ መንፈስ ነው። ብኩን የሚያደርግ ገርግር አይነ
ታወራለህ? ስራችንን አታውራ፣ አታውራ፣ ስራችን አይደለም።
እግዚአብሔር ይገስጽ። ገርግር አይነ ጥላ ያለበት ሰው በነገራችን ላይ ወንድሞች ምንም ስራ ቢጀምር አይሳካለትም። ገርግር አይነ ጥላ ያለበት ሰው ስራ ቢጀምር አይሳካለትም። የሆነ ነገር ይጀምራል፣ እንደገና ያቋርጣል። ይጀምራል፣ አሁንም ይበላሽበታል። በቃ ምንም አጋንንቱ ከቻለ ሰውየው እንዳያስበው ነው የሚያደርገው። ስራ እንዳያስብ፣ ካሰበ ደግሞ ወደ ተግባር እንዳይሸጋገር ነገራችንን ከመሰረቱ ሳይሆን ከስሩ ነው የሚያበላሽብን። ሙሉ ለሙሉ አጠፋፋብናል። ደግሞም ገርግር አይነ ጥላ ያለበት ሰው ሚስት እንኳን ቢኖረው ወይም ባል እንኳን ቢኖራት የገዛ ሚስቱን እየወደደ ወይም የገዛ ባሏን እየወደደች ፍቅር ትነፍጋለች፣ ፍቅር ይነፍጋል ወይም ትነፍጋለች። ለገዛ ልጆቹ ባዳ እንትን ነው የሚሆነው፣ ንፉግ ይሆናል። የለየለት ንፉግ ያደርገዋል አጋንንቱ። ለገዛ ልጆቹ ገንዘብ መስጠት ነፍስ እስከ መስጠት ያህል እስኪመስለው ድረስ ንፉግ ያደርጋል። የራሱን ለሰው አይሰጥም፣ ከሰውም አይቀበልም። ሁልጊዜ እሱ ጥሩ ብሎ የሰራው ስራ ከሰው ንቀት፣ ነቀፋ፣ ወቀሳ ነው የሚመጣበት። ይሄ ገርግር አይነ ጥላ ያለበት ሰው እንደዚህ አይነት ነገር ያደርጋል። ገርግር አይነ ጥላ አሁንም ካለ እህት ወንድሞች ትምህርት ተምራችሁ፣ ድምጼ ይሰማችኋል አይደል? ሁላችሁ ትምህርት ተምራችሁ ስራ መያዝ አይታሰብም። ስራ የለም አይመጣም፣ ይዘጋጋባቸዋል ነገር አለሙ በሙሉ። ንግድ ራሱ ጀምረን ንግዱ አይሳካም። በቃ ክስረት እንጂ ምንም የምናገኘው ትርፍ የለም በምንሰራው ንግድ። እንዲህ የሚያደርገው ገርግር አይነ ጥላ ነው። ብዙውን ጊዜ በትዳርም ይገረግራል። በትዳርም ጭራሽ የትዳር አጋር እንዳይቀርበን ነው የሚያደርገው። ቢቀርበን እንኳን በሆነ አጋጣሚ እንዲርቀን ነው የሚያደርገው። እና ከሌሎች ከአይነ ጥላ መናፍስት መካከል አንዱ ትልቁን ደረጃ ወስዶ የሚፈታተነው ማን ነው ብትሉ ገርግር አይነ ጥላ የሚባል ነው። አይነ ጥላ ብዙ አይነት አይነ ጥላ አለ። በነገራችን ላይ ብዙ አይነት አይነ ጥላ፣ ጭንቅላት ላይ የሚሰራ አይነ ጥላ አለ፣ እውቀት የሚያጠፋ፣ እንደዚሁም ትዳር እድል የሚዘጋ አለ። ሌሎችም በብዙ መንገድ የተሰማሩ የሚያሰድብ አይነ ጥላ አለ፣ የሚያዘሙት አይነ ጥላ አለ፣ ወንዱን ሴት ሴቱን ወንድ የሚያደርግ አይነ ጥላ አለ። ገርግር አይነ ጥላ ደግሞ ለየት የሚለው አንዱ ምንድን ነው? በቃ ምንም ነገር እንዳይሳካልን ድፍንፍን የሚያደርግ መንፈስ፣ ነገር ዓለሙን የሚያጨላልምብን መንፈስ ማለት ይሄ ነው።
እና በጣም ከበድ ይላል ይህ መንፈስ ትንሽ ገርግር አይነ ጥላ የሚባለው ማለት ነው። እና አሁን ብዙዎች ዛሬ መቀላለጃ አድርገውታል። ስራ እምቢ አለኝ ሲባል ገርግር አይነ ጥላ እየተባለ ዝም ብለው ሰውን እያፈዘዙ እያደከሙ ነው ብለው የሚያሾፉ ብዙ መምህራን አሉ። ግን እህት ወንድሞች ይሄ real ነው። በህይወታችን የምናየው ፈተና ነው። ይሄው እግዚአብሔር አምላክ በእግዚአብሔር ስም ተማጽነን ስንቀጠቅጠው እንዲህ ራሱን የሚያጋልጥ መንፈስ እንጂ ተረትና ውሸት ነገር አይደለም። ህይወታችን እየተዘጋጋብን እንዴት እንደሆነ እያየ ነው። ለማንም የሚፈጸም ቀላል ጉዳይ ለእኛ ተገርግሮ አሉን አልሳካ ይለናል። ተምረን ያጠናነው ትምህርት ውሃ ይበላዋል። ጊዜ ሰጥተን ያቀድናቸው እቅዶች ከተግባር ይልቅ ተግዳሮት ይገጥማቸዋል። ታዲያ ገርግር አይነ ጥላ የሚባል መንፈስ ከሌለ ይህን ሁሉ ስራ የሚሰራው ማን ነውና ነው? ይህን ሁሉ ስራ የሚሰራ ማን ሆነና ነው? እና እህት ወንድሞች አጋንንት አለ ባይኖር ነው እንደ ህይወታችን እንደዚህ የተመሰቃቀለው። እና እህት አለምዬ እግዚአብሔር አምላክ በእውነት የአንቺን ጠላቶች የያዘ የእኛንም ጠላቶች የያዘልን።
አሜን አሜን። ወልደ አማኑኤል በእውነት በቤት ያጽና፣ ጸጋውን በረከቱን ያብዛልን፣ ያቆየልን።
በተረፈ በርቺ።
እንዳንተ ወንድሞች እህቶች ያበዛልን። አመሰግናለሁ ወንድምዬ።
አሜን አሜን። እህት አለምዬ በርቺ። ደግሞ መድኃኔዓለምን መልክአ መድኃኔዓለምን ሁልጊዜ ጸሎት አድርጊ እሺ። መልክአ መድኃኔዓለምን፣ ድርሳነ መድኃኔዓለምን። ድርሳነ መድኃኔዓለም በነገራችን ላይ የሰኞ የማክሰኞ የሮብ እስከ እሁድ አለ፣ የሰባቱ ዕለታት አለ። ስለዚህ ሰኞ ሲሆን የሰኞን፣ ማክሰኞ ሲሆን የማክሰኞን እያልሽ ድርሳነ መድኃኔዓለምን ከመልክአ መድኃኔዓለም ጋር እየጸለሽ በጸሎት ውሃ ከፊት ለፊትሽ አስቀምጠሽ ግማሹን እየጠጣሽ ግማሹን ደግሞ ተጠመቂበት።
እሺ
መድኃኔዓለምን ተማጸኝ። መድኃኔዓለምን የያዘ አይወድቅም የፈለገ ቢሆን። የሁሉም ነገር መሰረት መድኃኔዓለም ነውና።
እሺ እሺ ወልደ አማኑኤል እሺ፣ አመሰግናለሁ። ለሌሎች ደግሞ ቦታ
መልካም እሺ አለምዬ በርቺ። እኔ ኃጢአተኛ ወንድምሽንም በጸሎት አስቢኝ። ፍጻሜሽን ያሳምርልሽ መድኃኔዓለም። እሺ ወለተ ብርሃን ጋር አለ፣ ወለተ ብርሃን ጋር አለ።
አቤት አቤት።
የምትታሰረው ማነው? ማነው የምትታሰረው?
የታደስኩ እንዳትጸልይ እንዳትጸልይ
የታደስከው ማነው? የታደስከው ማነው? የደብተራ መተት። ሌላስ?
አዎ።
ሰራዊትን ሰብስቦ ውጣ። የደብተራ መተት
ሌላ ደግሞ አብሾ ተገልጫለሁ። አብሾ ደግሞ አለሁ አልኳት። እዚህ አብሾ አብሾ ሲሉ በጎረቤት ሻይ እየጠጣች ነበረች።
ቶሎ ውጣ።
እኔ ደግሞ አለሁ አልኳት።
የአብሾ መንፈስ ሰራዊትን ሰብስቦ ውጣ።
አዎ።
ስትቀጠቅጥ ነው የተጋለጥከው የአብሾ መንፈስ።
ኧረ ዝም ብላ ትሰማ ነበረች። ሻይ እየጠጣች ነበረች። ከዛ አለሁ አልኳት።
ከዛ ተጋለጥክ ወዲያው።
አብሾ አብሾ ሲሉ እዚህ ጉሩብ፣ አዎ እዚህ ጉሩብ እንደዚያ ሲሉ ምን ሆኜ ነው?
እሺ የአብሾ መንፈስ፣ የደብተራ መተት፣ ሌላስ? የእድሳት፣ ሌላስ? ሌላስ ማን አለ?
በቃ ጥርስ ወደዚህ አስተኛት የተባልኩ እግሯ ሁሉ ማህፀኗ ኩላሊቷ ነው ያዝኩት። አይ መስገድ አልቻለችም።
አስተኛት ተብለህ የተላክ ማህፀን ኩላሊት ያዝክ፣ ቶሎ ውጣ።
አዎ እግሯ እግር አፋፍ አስቀምጥ ወደ ጉሩብ እንዳትገባ ተብያለሁ።
ከማህፀን ከኩላሊት ቶሎ ውጣ።
የአየር ገናንትም ተበተለ
ሰራዊትን ሰብስብ። የአየር አጋንንት ሰራዊትን ሰብስብ ቶሎ በፍጥነት።
አዎ
ኃያሉ መድኃኔዓለም ይበቀላችሁ። ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። ሊቀ መላእክት ቅዱስ ገብርኤል የእሳት ሰይፉን ይምዘዝባችሁ። ተነሱ፣ ቶሎ ውጡ፣
በቃ አይና መግለጽ የተቻለች ጭንቅላታ ነው የተቆረጠ።
ቶሎ ውጡ። ከጭንቅላት ውጡ። ከራስ ፀጉር እስከ እግር ጥፍር ካለው ሰውነት ውጡ። ቶሎ ቶሎ ውጡ። ሰራዊትን ሰብስብ። ከማህፀን ከኩላሊት ውጣ።
ወደ ደብተራ ሄዳችሁ ቁጥጥ ብለናል ተብለናል።
ተዘጋጅ። እንደዛ ከሆነም ትሄዳለህ። ተዘጋጅ። አፍ ላይ ውጣና ትሄዳለህ። ታስተምራለህ። ሄደህ ቶሎ ውጣ። ሰራዊትን ሰብስበ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይቆራርጥ። ከማህፀን ከኩላሊት በአጠቃላይ ከራስ ፀጉሯ እስከ እግር ጥፍሯ ያውጣ በእሳት ሰይፍ እየቆራረጠ። ቶሎ ውጣ። እሺ ወጣ። እሺ ሌላ የምትታሰር
መጥተናል።
እሺ ሰራዊትን ሰብስበ ተዘጋጅ። የደብተራ የእድሳት መተት መጀመሪያ አንተ ትሸኛለህ።
እሺ፣ ሌላ የምትታሰር የምትሸኝ፣ የምትታሰር የምትሸኝ።
እኛን ሸኘን፣ እኛን ሸኘን።
እሺ። ሀይሚ ጋር አለ ማን? በስላሴ ስም ሀይሚ ጋር አለ።
ዛር ቡዳ።
ዛር ቡዳ። ሌላስ?
አዎ፣ ሌላ ምንም የለም። አባቷ አንፈልጋትም። እኛ እኮ ነን ያባረርናት ከቦታችን ላይ ለቤቴ ዳለያት።
እሺ፣ ዛር ቡዳ። ሌላስ ማን አለ?
ቅልል ያደረግኳት አስጠላች ጨረሽ።
ዛር ቡዳ። ሌላስ?
ሌላ የለም።
እንዳትዋሽ በሊቀ መልአክ በቅዱስ ሚካኤል ስም ውስጥ ያደፈት ካለ ራስን አጋልጥ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘምርኡስ አርኡስ ወዘምልዑል አልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
ልጆቼ ምን አገባሽ እና ትመክራለች እዚህ ልጆቼን አትምከሪ አልናት። መጥራት አልፈልግም። ምን እነግርሃለን?
ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ ቆራርጥ። መተት ስማ፣ መተት።
አቤት።
ምን ታደፍታለህ?
መተት የለም።
ምን ታደፍታለህ አንተ? ሊቀ መልአክ ቅዱስ ሚካኤል ይበቀላል።
ፈራቶች እኔ አይነ ጥላ አይነ ጥላ በአይነት ነው አይነ ጥላ ያለ እያልኩ እኛ ነው ሰራዊት የምስብባት አባቷ ነው።
ቶሎ ውጡ። የመተት መንፈስ አይነ ጥላ ቡዳ ሰራዊታችሁን ሰብስባችሁ ግንባር ላይ ውጡ።
እሺ።
ቶሎ ውጡ።
ወጥተናል።
የተሰበሰባችሁ መናፍስት በሙሉ ሰራዊት የተሰበሰባችሁ ሰራዊታችሁን ውጡና ግንባር ላይ ውጡ። ቶሎ ውጡ።
ኧረ ሸኘን፣ እኛ መቀመጥ ማንፈልግ እባክህ 15 ቀናችን ስንቀጠቀጥ እኛ አስጠልተናል። ሸኘን፣ እኛ ሸኘን፣ ስለሌሎች አያገባንም።
ቶሎ ውጡ። ተፈቅዶላችሁ ነው ሸኝ የምትሉት?
አዎ ዛር ሂዶ ማለት 15 ቀናችን ነው። ስራዋን አስለቅቀን ቁጭ አደረግን።
ተዘጋጁ።
አስጠላችን። ቤታችን ውስጥ እኛ ጨረስ ማየት ራሱ አይኗን ራሱ ትከብደናል። አያትም በፈራት አይደል በጣም ነው የምፈራት እኔ ሴትየዋ ማለት ነው። በጣም አስጠላች። ከዛ ንቅል አደረግናት። እንዴ ሁልጊዜ በቤቴ ልጅ ቆጥቆጥ እንዴ አንተ ሆይ ፈራኋት ጭራሽ በጣም ነው የምፈራት።
ሰራዊታችሁን ሰብስቡ። ቶሎ ውጡ። አሁን ተዘጋጁ።
አባቷና ሸኘን ብለህ ሸኘን። እሺ ዝግጁ ነን።
አፍ ላይ ውጡ። ትታረዳላችሁ። በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ
ኧረ ዝም በል እባክህ፣ ያሻልቶኛል፣ ያሻልትቶናል። እዚህ እንዳትጸልይ ጸሎት ቤት የምትጸልይበትን ማለት ነው።
ትታረዳላችሁ።
እዛ ሙቀት ውስጥ ጸልይ አልናት። በሰውየው ላይ አይደለም ማለት ነው። የት አባቷና ጦርነት እንዳትጸልይ እዚህ ረፍት ቦታ እንዴት ፈተና እንዳመጣንባት
አትጸልይ አልናት። እንዳትጸልይ አሰኛችኋት።
እንዳትጸልይ መሆን እናስተኛት። እሷ ትተኛለች እንጂ እዛት እኮ ነች። እቺ አትተውን እኛ በሰው ላይ አድረን እንጂ የምትጸልይበት ቦታ አባቷና ማቱን እየለቀመ ስጋት ቀጥቅጦ እያለች ከዛ የምትጸልይበት ቦታ እዚህ ቦታ ሁለተኛ እንዳትጸሉ እዛ ቦታ ቀይሮ አለ ሰውየው አላት።
ሰራዊታችሁን ሰብስበው
ጥላት ደግሞ ተነሳ ጋንጮ በሰላ ያደራለች ትተዋለች። ከዛ አባቴ
ሰራዊታችሁን ሰብስበው ቶሎ ተዘጋጁ። አፍ ላይ ትታረዳላችሁ። መታረድ ነው፣ መታረድ ነው። ሽኝት ሳይሆን መታረድ ነው። ትታረዳላችሁ በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ ተዘጋጁ።
ዝግጁ ነን።
ሁላችሁም ሰራዊታችሁን ሰብስቡ። የዘጋችሁትን እድል ክፈቱ። በሽታችሁን አንሱ። የበተናችሁትን ሰው ጋር የላካችሁትን መንፈስ ሰብስቡ።
ሰብስበና ቤት ውስጥ ትንት አባቷና እንዲነሱባት ይኸውልህ ጸሎት እኮ በልብ ነው እንላታለን። በሰው መስሏት ነው አባቴ ሰማለች።
ሰራዊታችሁን ሰብስቡ።
እሺ ሰብስበናል። እሺ
ወደ ሰው የላካችሁትንም ሰብስቡ።
የጸሎት መጽሐፍ አንሺ ደግሞ አልናት። በአንዱ ላይ አይደለም እንዴት እኮ እንደምንጓጓ ዝም ብለሽ ሸኘን።
ቶሎ ሰብስቡ።
ምንም እኛ አልቻልንም። በቃ ዛሬ አልቻልንም። ዝም ብለሽ ሸኝን
ሰብስቡ። መጀመሪያ ሰብስቡ።
ሰብስበናል። መተናል መተናል ሰብስበናል።
ተንበርከኩ። በስላሴ ፊት ተንበርከኩ።
ተንበርክከን ነው የምናወራው። ተንበርክከን ነው የምናወራው።
በአብ በወልድ በመንፈስ ቅዱስ ስም እጃችሁን ላይ ዘርጉና
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአኩ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በመልአኩ በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም እችን ቅምቅም ስንት ሰው
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ በሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ በሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን በቤት ውስጥ የበተንነውን ሙሉ በሙሉ ሰብስበን
ከእንግዲህ ላንመለስ ላንታደስ
ከእንግዲህ ላንመለስ ላንታደስ
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ አንድ ባንድ እንታረዳለን።
ምን አለ ምን አለ ምን አለ ምን አለ እናለቅስ ነው። አጠገባችን ብዙ ሰው ተኝቷል። ይቺ ማፈራ
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ አንድ ባንድ እንታረዳለን።
በሊቀ መላኩ በቅዱስ ሚካኤል ሰይፍ አንድ ባንድ እንታረዳለን።
ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ ይረደን።
ሊቀ መላኩ ቅዱስ ሚካኤል በእሳት ሰይፍ ይረደን።
ሊቀ መልአክ ቅዱስ ሚካኤል ሆይ በእሳት ሰይፍ ረደን እያላችሁ ሰባት ጊዜ ሰግዳችሁ ታረዱ። ሁላችሁ ከነ ሰራዊታችሁ።
ሊቀ መላኩ ቅዱስ ሚካኤል በእሳት ሰይፍ ይረደን።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሰአል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ ይረዳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሜ እግዚአብሔር ይስጥልኝ።
እሺ እህት አለምዬ እንዴት ነው መንፈሳዊ ሕይወት? እየበረታሽ ነው?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን ወንድሜ።
መንፈሱ ሰራዊቱን እየላከ ያማርርሽ ነበረ ወደ ሰዎች። ሰዎቹ ለዛ ነው በነገራችን ላይ ሰራዊቱን ይበትንና ተቃውሞ የሚያስነሱብሽ ከዛ አንጻር ነው።
አዎ
በነገራችን ላይ እህት ወንድሞቼ የሰይጣን አንዱ ትልቁ ፈተናው ምን መሰላችሁ?
በጣም
እኛ ወደ በመንፈሳዊ ሕይወታችን ደፋ ቀና ማለት ስንጀምር፣ መጠናከር መጸለይ ስንጀምር አጋንንቱ ሰራዊቱን ይበትናል። በዙሪያችን ወዳሉ አቅራቢያ ሰዎች ሰራዊቱን ይበትናል። ለምሳሌ አሰሪያችን ከሆነ ማዳም ከሆነች ወደ ማዳሟ ይበትናል። ልጆች ካሉን ወደ ልጆቻችን፣ ባለቤት የትዳር አጋር ካለ ወደ ትዳር አጋር፣ ወንድም እህት ካለ ወደ ወንድም ወደ እህት ይበትናል። ለምንድን ነው የሚበትነው? በእነሱ እያደረ ለመዋጋት ነው። ሁሉም በእኛ ላይ ጠላት ሆኖ እንዲነሱብን ጠላት ሆኖ ይነሱብናል። ከዛ በኋላ ብዙ ጊዜ እህቶቼ ወንድሞቼ፣ እኔ መንፈሳዊ ሕይወት ሲጀምር ሁሉም ሰው ተነሳብኝ ምትሉ፣ ሁሉም ሰው ጠላት ሆኖ ተነሳብኝ፣ ሁሉም ሰው ተቃዋሚ ሆነብኝ፣ እሳ ምንድነው ይሄ ነገር የምትሉ እህቶቼ፣ መንፈሱ ሰራዊቱን እየበተነ ነው። መንፈሱ ሰራዊቱን ሲበትን አጠገባችሁ ያለ ሰው ሁሉ ጓደኛችሁ በሙሉ ለእናንተ ጠላት ይሆንባችኋል። እና ንቁበት እህቶቼ ወንድሞቼ፣ ይህ የአጋንንቱ ሴራና ተንኮል ነው። እና ምንድነው ሰው ሁሉ ምቀኛ ሲሆንብን፣ ሰው ሁሉ ፊቱን ሲያዞርብን ምንድነው ማድረግ ያለብን? እርግጠኛ መሆን አለብን እኛ ጋር ያለው መንፈስ ሰራዊቱን እንደበተነ። ስለዚህ ሰራዊትን ሰብስብ ብለን መንፈሱን ሰራዊቱን እንዲሰበስብ ስራውን እንዲቆም በመቁጠሪያ እየቀጠቀጥን ስራውን ማስቆም ነው። ደግሞ ወደ መድኃኔዓለም መጮህ፣ መድኃኔዓለም ሆይ ከኔ ተነስቶ ሰራዊቱን በትኖ ሰዎችን ሁሉ በእኔ ላይ እንዲነሳሱብኝ ያደረገው መንፈስ እባክን ሰራዊቱን አሰብስብልኝና አስራ አስቀምጥልኝ፣ ምንም ስራ እንዳይሰራ አድርግልኝ ብለን ወደ መድኃኔዓለምን ተማጽነን መንፈሱን ሰራዊቱን እንዲሰበስብ ማድረግ አለብን። ብዙ ጊዜ ጸሎት ስንጸልይ ቅዱስ ቁርባን ስንቀበል ሰው ሁሉ ይነሳሳብናል። እንደ ልቡ የሚወደን እጮኛችን፣ እንደ ልቧ የምትወደን እጮኛችን ትገለበጣለች ወይም ይገለበጥብናል፣ ፊቱን ያዞርብናል። ላይሽ እንኳን አልፈልግም ይልሻል። ላይሽ አልፈልግም በቃ ከአንቺ ጋር ይብቃኝ፣ እንደዚህ አይነት ነገር ሊያሰማሽ ይችላል።
ደግ አደረግን። እሰይ ስራችንን ደግ አደረግን።
እሱም እንደዛው like ልክ እሷም እንደዚሁ ልትል ትችላለች።
እሰይ
Like አልፈልግም፣ አስጠልተኸኛል፣ በቃ
አታውራ ዝም ብለህ
ዝም ብትልሳ እጭ
ከአጠገቤ ጠፋ ብላ እንደዛ ብላ ትመክራለች። ይሄም የአጋንንቱ ሴራና ተንኮል መሆኑን እንድትረዱ ፈልጋለሁ። እንደዚህ አይነት ነገር ሲፈጠር እህቶቼ ወንድሞቼ መደናገጥ አይደለም፣ መደናገጥ ሳይሆን ራሳችን አረጋግተን ወደ መድኃኔዓለም መጮህ፣ ሰራዊቱን በሙሉ ሰብስቦ እንዲይዝልን ማመልከት ነው። ወደ ላይ ማመልከቻ ማስገባት ወደ መድኃኔዓለም ጽፈን ማለት ነው። እና ይህን ካደረጋችሁ ይፈታላችኋል። ላይ አልፈልግም ላይሽ አልፈልግሽም ያለሽ በኋላ ይቅርታ ይጠይቅሻል መጥቶ።
እኔ ላይ አለው
ላይ አልፈልግም
አለው
ላይ አልፈልግም ያለችክ መታ ይቅርታ ትጠይቃለች።
አለው አባቷ ነው።
እና እህቶቼ ወንድሞቼ ልንነቃ ይገባል። እንደ መንፈሳዊ ሰው ልናስብ፣ እንደ ስጋዊ ሳይሆን እንደ መንፈሳዊ እያሰብን መናፍስትን ልንዋጋቸው ይገባል ለማለት ያክል ነው። ሀይሚ በተረፈ በርቺ፣ እግዚአብሔር አምላክ ፍጻሜሽን ያሳምርልሽ፣ አይዞሽ።
ዝም በል ዝም በል ዝም በል ዝም በል።
ሰጠናል እኛ።
እሺ ናርዶስ ጋር ያለ ማነህ? በስላሴ ስም ናርዶስ ጋር ያለ
እኔ የአሕዛብ መንፈስ አለው የአሕዛብ መንፈስ ሴትዮዋ ጋር እየሄድን የእነሱ
ሰራዊትን ሰብስብ። የአሕዛብ መንፈስ። ሌላስ ማን አለ? ግንባር ላይ ውጣ።
ወደ ላይ እየታደስኩ ጉሮሮ
ሁሌ የምትታደሰው ማነህ? ጥላወጊ ጎሮሯ ላይ የምትቀመጥ ተነስ፣ በስላሴ ስም ሰራዊትን ሰብስብ፣ ተነስ። ኃያሉ መድኃኔዓለም ይበቀል። ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። ተነስ፣ ከጎሮሯ ላይ ተነስ፣ ቶሎ በል ተነስ፣ ተነስ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ ርዑስ ወዘምልዑል ልዑል ጊዜ ጸዋኩከ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ያንሳ። ተነስ ተነስ፣ ቶሎ በል።
ሴትዮዋ ጋር እየሄድኩ ልሞና አብሬያት ልሞና አብሬያት
ተነስ ከጎሮሯ ላይ ተነሱ፣ በስላሴ ስም ተነሱ፣ ቶሎ ቶሎ ውጡ። የቀረ አለ ሌላ የቀረ ውስጥ ያደፈጥክ
ቡዳ ቡዳ
ቡዳ ቡዳ ሰራዊትን ሰብስብ፣ ተነስ። ቡዳ ሰራዊትን ሰብስብ፣ ቶሎ ውጣ። እሺ የደብተራ መንፈስ ሄደህ ታስተምራለህ። ተዘጋጅ። አሁን ታስተምራለህ። ሄደህ ተዘጋጅ። የምትታደስ የደብተራ መንፈስ ግደል እየተባልክ የምትላክ ተዘጋጅ። አሁን ሄደህ ታስተምራለህ በደንብ አድርገህ ተዘጋጅ።
ወድጄ ለቀው አስተምራለሁ።
በቅጣት ነው በደንብ አድርገህ የምታስተምረው።
እሺ
እየነገርከው እያሳመምከው ነው የምታስተምረው።
እሺ ደስ ይለኛል። አለቀውም።
ተዘጋጅ። አሁን ሰራዊትን ሰብስብና ቶሎ ጥላውጊ ተዘጋጅ። አንተም ተነስ። አንተም ሄደህ ታስተምራለህ።
እሺ ደስ ይለናል፣ ደስ ይለናል። እኛ እየተቃጠልን እንመጣለን።
ሁላችሁም ተዘጋጁ።
እኛ እሺ
በደንብ ትነግረዋለህ። እንደማይሆንለት እየነገርክ የሚልከውን አካል እንደማይሆንለት እንደማያዋጣው ቅጣቱም ደግሞ የሚልክ ከሆነ ቅጣቱም አሁንም እየባሰበት እንደሚሄድ ትነግረዋለህ። አርፎ እንዲቀመጥ ማለት ነው።
አስተምረዋለሁ፣ እደፋዋለሁ።
ተዘጋጅ።
ስፈልግ አፈሪ ብላና
ግደል አላልኩም፣ ግን ሄደህ ታስተምረዋለህ። እየባሰበት እንደሚሄድ ሁሉ ታስጠነቅቀዋለህ እያሳመምከው። ተዘጋጅ አሁን።
እሺ እሺ እሺ።
ሰራዊትን ሰብስብ።
አሾክሻኪ
አሾክሻኪ ታሰር። አንተ አሾክሻኪ ታሰር፣ ግባና ታሰር።
ተስፋ መቁረጥ አለመቁረጧን እየተናገርን እዚህ አይደል እንዴ?
አሾክሻኪ ታሰር። አንተ የትም አትሄድም፣ አብረህ እንዳትሄድ።
እሺ እሺ።
ተዘጋጁ። ሌሎቻችሁ አስተምሩ የተባላችሁ ተዘጋጁ።
እንሄዳለን። የምቀኛ እንሄዳለን።
ተንበርከኩ።
ሶስት ነን፣ እንሄዳለን።
ተዘጋጁ። አሁን ተንበርከኩና
እሺ።
አስላኪውን ነው ሄደህ የምታስተምረው። አስላኪውን
ደብተራው አንደኛው እኮ ራሱ ደብተራው ነው። ራሱ ደብተራው ነው። ራሱ ደብተራው
ራሱ። እሺ፣ ራሱ ነው የሚልከው ደብተራው።
የሚልከው ራሱ። አዎ።
ስለዚህ ታስተምረዋለህ፣ ታስተምረዋለህ። ተዘጋጅ።
እሺ፣ አስተምረዋለሁ።
ተንበርከኩ በስላሴ ፊት።
ተንበርከከን።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ገብርኤል ስም።
በሊቀ መላክ በቅዱስ ገብርኤል ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ሩፋኤል ስም።
በሊቀ መላእክት ቅዱስ ሩፋኤል ስም
ሁላችንም አስተምሩ ተብለን የተላክን በሙሉ
ሁላችንም አስተምሩ ተብለን የተላክን በሙሉ
ከነ ሰራዊታችን ሄደን በደንብ አድርገን ልናስተምር
ከነ ሰራዊታችን ሄደን በደንብ ልናስተምረው
ዳግም እንዳይልከን አድርገን ልናስተምር
ዳግም እንዳይልክ አድርገን ልናስተምረው
በአካልም ሆነ በህልም እየመጣን ልናስጠነቅቀው ልናስተምረው
በአካልም ሆነ በህልም እሷን እኮ በበሽጥ እሷ እንዴት እንደምናረጋት እሷን በአካልም በጋር ነው የምንመጣባት። የታባቷ ዝም እዛ ሄደን እናስተምራለን። ገጀራ ይዘን ነው የምንመጣ። ቁርጥርጥ ነው የምናረግሽ እያልን እሱንም እዛ ሄደን እናስተምረዋለን። አንለቀው።
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን ወይ
በ7 ቀን ውስጥ በደንብ አድርገን ልናስተምር
በ7 ቀን ውስጥ በደንብ ሄደን ልናስተምር
አስተምረን ልንመለስ
አስተምረን ልንመለስ
መተን ምንም ስራ ሳንሰራ ግንባር ላይ ልንታሰር
መተን ምንም ስራ ሳንሰራ መተን ግንባር ላይ ልንታሰር
ኑ እስካልተባለ 7 ቀን ሳይሞላ ዳግም ተመልሰን ቢልከን እንኳን ላንመለስ
7 ቀን ሳይሞላን ዳግም ሂዱ ብንባል እንኳን ላንመለስ አንመለስም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ተገዝተን
ተገዝተን
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እየታረድን እንመለሳለን።
በሊቀ መላእክት በቅዱስ ቅዱስ ሚካኤል ስም ታስረን ተገዝተን እንመለሳለን።
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እየታረድን እንመለሳለን።
በሊቀ መላእክት በቅዱስ ሚካኤል የእሳት ሰይፍ እየታረድን እንመለሳለን።
ቅዱስ ሚካኤል ሆይ በእሳት ሰይፍ እያረድከን መልሰን እያላችሁ ሰባት ሰግዳችሁ ቶሎ ተመለሱ። ቶሎ።
ቅዱስ ሚካኤል ሆይ በእሳት ሰይፍ ቅዱስ ሚካኤል ሆይ።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ አርኡስ ወዘምልዑል አልዑል ጊዜ ጸዋኩከ ቀረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰንሰለት አስሮ በእሳት ሰይፍ እያረደ ይመልሳቸው። እግዚአብሔር ይገስጸ። እሺ፣ የቀራችሁ ቡዳ፣ የአሾክሻኪ መንፈስ ግንባር ላይ ውጡና ታሰሩ። ቡዳ፣ የአሾክሻኪ መንፈስ፣ ሌላስ የቀራችሁ እነማን ናቸው?
የአተቴ የጨሌ መንፈስ ስራ አላቆመም።
የአቴቴ የጨሌ መንፈስ ሰራዊትን ሰብስበ ውጣ፣ ቶሎ ውጣ።
እንዴት ታስረናል። አላቆመም።
ቶሎ ውጣ። ስለዚህ ስራን አቁምና ሰራዊትን ሰብስበ ውጣ። አቴቴ የጨሌ መንፈስ ቶሎ ውጣ። ሌላ የቀረ ማን አለ? የቀረ ማን አለ? ሌላ?
ቡዳ ብቻ ነን። ቡዳ፣ አሾክሻኪ፣
ቡዳ፣ አሾክሻኪ፣ ሌላስ?
የጨሌ መንፈስ።
ያደፈት ካለ የደም መንፈስ።
እስኪ ዝም በል እሱ።
የደም መንፈስ ቶሎ ውጣ፣ ቶሎ ሰራዊትን ሰብስብ።
ሰብስበናል።
እሺ፣ የቀረ ሌላ የቀረ ካለ ራስን አጋልጥ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢጸ ሱራፌል ዘምርኡስ አርኡስ ወዘምልዑል አልዑል ጊዜ ጸዋኩከ ቀረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀል። ሌላስ ማን አለ?
የለም የለም፣ ያ ብቻ ነው።
ሰራዊትን ሰብስብ፣ ግንባር ላይ ውጣ፣ ቶሎ ቶሎ ግንባር ላይ ውጡ። በሽታችሁን አንሱ፣ ሙሉ ለሙሉ በሽታችሁን አንሱ።
አንስተናል ከልቧ ላይ።
ተነስ፣ ከልቧ ተነሱ፣ ውጡ። ከልቧ ከአንገቷ
በቃ።
ከራስ ፀጉሯ እስከ እግር ጥፍሯ ካለው ሰውነቷ ውጡ በፍጥነት።
ወጥተናል ወጥተናል። በቃ።
ተንበርከኩ በስላሴ ፊት እጃችሁን ዘርጉ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ መድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ዓይናችንና ልቦናችን ያውሩ።
አጋዕዝተ ዓለም ሥላሴ ዓይናችንና ልቦናችን ያውሩብን።
ሁላችንም እስከምንሸኝ ድረስ ምንም ስራ ላንሰራ፣
ሁላችንም እስከምንሸኝ ድረስ ምንም ስራ ላንሰራ፣
ሰራዊት ላንሰበስብ ላንበትን፣
ሰራዊት ላንሰበስብ ላንበትን፣
ግንባር ላይ ታስረን ተገዝተናል።
ግንባር ላይ ታስረን ተገዝተናል።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ፣ ልብ በስላሴ ስም።
እሰራን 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 ያዝ መንፈስ።
አቤት ወንድሜ። እሺ፣ አመሰግናለሁ። መብራት ጠብቅህ።
መጽሐፍ ቅዱስ እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱ ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። እና በፈተና ጽኚ እሺ ታለምዬ።
አይ ወንድም።
አንተ ተገላግለን ነበረ። በቃ ማስጠንቀቂያ አለኝ ዛሬ፣ ማስጠንቀቂያ አለኝ።
ቅዱስ አሁንም እንዲህ ይላል፣ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። ስለዚህ ታለምዬ በርቺ፣ ጽኚ።
አሜን። እግዚአብሔር ያጽናኝ። አመሰግናለሁ።
ይህ ሁሉ ፈተና ዋጋ የምታገኝበት እንጂ የምትጎጅበት አይደለም። እሺ፣ ፈተናው ደግሞ ከአቅም በላይ ሲሆን መድኃኔዓለም ጌታዬ ኢየሱስ ክርስቶስ አበርታኝ፣ አጠንክረኝ፣ ፈተናውን የምቋቋምበትን ብርታትና ጽናት ስጠኝ እያልሽ ስገጂ የአምልኮ ስግደት በፊቱ። በተረፈ በርቺ፣ አይዞሽ። እኔ ኃጢአተኛ ወንድምሽንም በጸሎት አስቢኝ።
እመብርሃን ታስብ ወንድሜ፣ አመሰግናለሁ። ወላዲተ አምላክ ትጠብቅህ።
አሜን አሜን። አለምዬ እሺ፣ ወለተ ብርሃን ጋር አለ ሰናይት፣ ወለተ ብርሃን ጋር አለ። የምታስወጣ የምታስገባ ማን
አቤት።
የምታስወጣት የምታስገባት ማን?
የአየር አጋንንት።
የአየር አጋንንት
ተቀመጥን። የአየር አጋንንት
ሰራዊትን ሰብስብ። የአየር አጋንንት ሰራዊትን ሰብስብ ቶሎ።
ጥላውጊም
ጥላውጊም ሰብስብ።
አንገታ ወግተህ ትከሻ ወግተህ ውጋት ይተዋል።
ሰራዊታቸው ሰብስብ።
የገባሁት።
እናንተም ሄዳችሁ ታስተምራላችሁ። ተዘጋጁ። አሁን ታስተምራላችሁ። ሄዳችሁ ተዘጋጁ። ቶሎ ተዘጋጁ። ሰራዊትን ሰብስብ። ማህፀን ላይ፣ ኩላሊት ላይ፣ ልብ ላይ ተቀመጥክ ጥላውጊ የአየር አጋንንት ኔትወርክ የምትይዝ ተዘጋጅ። አንተም ተዘጋጁላችሁ። ትመለሳላችሁ ወደ ላካችሁ አካል፣ ወደ ላከውና ወደ አስላከው ተዘጋጁ።
አንገታ ወቅተን ትከሻ ወቅተን ነው የገባን። ባጣለች።
አንገትና ትከሻ ወቅትን።
አዎ።
ጥላ ወጊ ነው ስትመጣ እንደዛ አረከው።
ልቧ ፍርሃት ፍርሃት ወሰደዳት። መምህራት ሲያስተምር ያንተ ድምፅ ስሰማ ደንግጣ ትወጣ ይትዋለለ።
ያንተን ድምፅ ስትሰማ
አዎ።
ተዘጋጁ። ተዘጋጁላችሁ፣ ተዘጋጁ።
እንደ እሳት ነው የሚነድ ልባ።
ተዘጋጁ። በስላሴ ስም ሄዳችሁ በደንብ አድርጋችሁ ነው የምታስተምሩት። ቀጥታችሁ ተዘጋጁ። ሰራዊታችሁ ሰብስቡ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያውጣችሁ። ተዘጋጁ ቶሎ ሰራዊታችሁ ሰብስቡ። ከኔትወርክ ላይም ተነሱ። ተዘጋጁ። አሁን ተንበርከኩ በስላሴ ፊት እጃችሁ ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም በደንብ አድርጋችሁ ነው የምታስተምሩት። በህመም እንደዚሁም በአካል እየተገለጣችሁ እንደማይሆንላቸው ደግሞ የሚልኩ ከሆነ ደግሞ እንደሚብስባቸው።
እኛም ተብለናል፣ እኛም ተብለናል። እሺ እኛንም ላከች።
በአብ በወልድ መንፈስ ቅዱስ።
በኃያሉ በመድኃኔዓለም ስም
በኃያሉ በቸሩ መድኃኔዓለም
በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ ቅዱስ ገብርኤል
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ ቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ ቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
ሄደን በደንብ አድርገን ልናስተምር
ሄደን በደንብ አድርገን ልናስተምር
በህመም በተለያየ መንገድ ቀጥተን ልናስተምር
በተለያየ መንገድ ቀጥተን ልናስተምር
ልናስጠነቅቅ ዳግም እንዳይልኩ አድርገን አስተምረን ልናስጠነቅቅ
ዳግም እንዳይልኩ አድርገን ልናስተምር
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድርን በፈጠረ በሥላሴ በአጋዕዝተ ዓለም ስም
ሙሉ ለሙሉ ከነ ሰራዊታችን
ሙሉ ቅዱስ ሰራዊታችን
ተመልሰናል።
ተመልሰናል።
እስከ መላካቸውን እስካላቆሙ ድረስ አንመለስም።
መላካቸው እስኪያቆሙ ድረስ አንመለስም።
ማስተማራችንንም አናቋርጥም።
ማስተማራችንን አናቋርጥም።
ልክ ሲያቆሙ ትመጣለህ። ሲያቆሙ እዚህ መተህ ትታሰራለህ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ይመልሰን።
የሊቀ መላእክት ቅዱስ ገብርኤል እየቆረጠ ይመልሰን።
በሽታችሁን አንሱ። መጀመሪያ ከሷ ላይ ሙሉ ለሙሉ አንሱ። ከመሄዳችሁ በፊት አንሱ በሽታችሁን፣ ቶሎ አንሱ በሽታችሁን፣ ቶሎ ውጡ። የዘጋችሁትንም እድል ክፈቱ፣ እድልም ክፈቱ።
መቆም አትችልም።
አሁን ተነሱ። በሽታችሁ ሙሉ ለሙሉ አንሱ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያንሳችሁ። ተነሱ፣ አሁን በሽታችሁን አንሱ፣ አንሱ በሽታችሁን። እሺ፣ ሊቀ መላእክት ቅዱስ ገብርኤል ሆይ በእሳት ሰይፍ እያረድከን መልሰን እያላችሁ ሰባት ሰግዳችሁ ቶሎ ተመለሱ፣ ተመለሱ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። አልቦ እምሰብእ ዘይቴክስነከ ወሰርከ ወአልቦ መላእክት ወሰብእ ናዛዜ ኅዙናን ዘከማከ ወበእንተዝ ኀሠሥኩ አእሚረ ገጽከ። ኦ ገብርኤል ናዝዘኒ ወአጽምአኒ ቃልከ እሴተ ጸሎትየ ዝንቱ ዘአቅረብኩ ለከ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ይመልሳችሁ። እግዚአብሔር ይገስጽ።
እሰረኝ።
እሺ፣ ወለተ ብርሃን ጋር ያለ አሾካኪ መንፈስ ተዘጋጅ። ማን አለ?
ጠብቃት የተባልኩ
መንፈስ፣
ከፈለገች ትደባብቅ።
የዘበኛ መንፈስ። ሌላስ ማን አለ?
እንጂ ልቃጠል እንጂ ከፈለገ ይጠብቃት።
ሌላ ማን አለ?
ሌላ ማህፀኗ ሁለት ጓደኞች ስለመቷት እኔ እሄዳለሁ በቃ።
ማህፀኗ ላይ ተቀመጥክ። የመተት መንፈስ ተነስ፣ ተነስ፣ ከማህፀን፣ ከማህፀን ተነስ፣ ቶሎ ተነስ፣
እሄዳለሁ በቃ።
ተነስ።
ሰላም
ሰራዊትን ሰብስብ።
አልፈልግም።
የምን መንፈስ?
ሰላም፣ ሰላም።
ተነስ፣ ሰላቢ፣ ሰላቢ መንፈስ ተነስ። ከገንዘቧ ከህይወቷ ቶሎ ውጣ።
አንተ የተባልከው መተት የጓደኛ የእውቀት
አሁን 3,000 ብር ሰጥቻለሁ። 3,000 ብር ላይ
ተነስ አንተ።
እኔም እሄዳለሁ፣ እንሄዳለን።
ሁላችሁም ውጡ። አሁን ቶሎ ቶሎ ውጡ።
በጫማ የተደገምኩ የጓደኛ
የጓደኛዋ መተት ቶሎ ውጡ።
ንግግር ሁሉም በጣም በጣም ይወደድ ነበሩ።
ሰራዊታችሁን ሰብስበው ቶሎ በፍጥነት።
የሆነች ሁሉም የወሰደችው የወሰደችው።
ንግግር ሁሉም ደም ግባት
ሰራዊታችሁ ሰብስቡ።
መስተፋቀርም እሄዳለሁ።
መስተፋቀርም ቶሎ ጣ ቶሎ ጡላችሁ በስላሴ ስም ቶሎ ጡ።
የቤተሰብ ዘር መድማቱ አላቆምም።
ማድማት አላቆምም። የቤተሰብ ዛር ሰራዊትን ሰብስበው የቤተሰብ ዛር ሰራዊትን ሰብስበ ግንባር ላይ ውጣ። ቶሎ ቶሎ ውጣ።
አግማት የተባልኩ ባሏ አንድ ጠላት ኢየሱስ ይገዛለሁ። እንሄዳለን በቃ እንሄዳለን።
ተነስ። ሰራዊታችሁን ሰብስቡ። የምትሸኙ ተዘጋጁ። የምትታሰሩ ደግሞ ግንባር ላይ ውጡና ታሰሩ። የምትታሰሩ ግንባር ላይ ውጡና ታሰሩ። የዛር መንፈስ አትሸኝም። ግንባር ላይ ውጣና ታሰር። የአሾክሻኪ መንፈስም ግንባር ላይ ውጣና ታሰር። ከነ ሰራዊታችሁ ተዘጋጁ። በአብ በወልድ በመንፈስ ቅዱስ ስም የምትታሰሩ በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም ሁላችንም ከነሰራዊታችን እስከምንሸኝ ድረስ ምንም ስራ ላንሰራ ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል። አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን። ምንም ስራ አንሰራም፣ ሰራዊት አንሰበስብም። የምትሸኙ ተዘጋጁ። የምትሸኙ ቶሎ ውጡ። ከመላ ሰውነቷ ውጡ።
ስራ ያበላሸ ሰላም መንፈሳት ደሞዛ እየከለከላት ነው።
ቶሎ ውጣ። ደሞዟ የምታስከለክል ወደ አሰሪዋ የላከው መንፈስ ሰራዊትን ሰብስብ። ሰራዊትን ሰብስብ። ሌላ የምትሸኙ ተዘጋጁ። በስላሴ ስም
ኧረ ሁላችን በቃ ተናግረናል እኮ።
ትታረዳላችሁ። በሊቀ መልአክ በቅዱስ ገብርኤል የሳሰይ መታረድ ነው፣ መታረድ ነው። ትታረዳላችሁ። ሰራዊታችሁን ሰብስቡ። በሽታችሁንም አንሱ። በሽታችሁንም አንሱ።
አንተ ተረገምክ ዘር።
እሺ ተንበርከኩ። አሁን በስላሴ ፊት የዘጋችሁትን እድል ክፈቱ። በአብ በወልድ በመንፈስ ቅዱስ ስም
ከፈለገች ትውለድ። ማንም ወንድ እንዳይጠጋባት የተባልኩ ማንም ሰው እንዳያያት ተደብቃ
ተነስ፣ ተነስ። አንተም ወንድ እንዳይጠጋት የተባልክ ተነስ። ሰራዊትን ሰብስብ። ተዘጋጁላችሁ።
ንግግር አሪፍ ንግግር አሪፍ ይጣም በድምፅ ይገባ
ንግግሯ
የተወሰደ እንደገና እሬት ይጣም ማለት እንዳይጥመው ይጥማል።
ንግግሯ እንዳይጥመው ተብለህ
አዎ ለባላ
ለምን ለማሸሽ ነው? ከሰው ለማሸሽ ነው።
አዎ እሷ በቃ ይጣላል። እሷ እኮ ምንም አትጣላም። ሰው ግን በቃ በተለይ አይጠጋባትም።
ሰራዊትን ሰብስብ ቶሎ። ይገርም አላያችሁ አይደል? እህት ወንድሞች፣ ሰው እንደዚህም ብሎ መንፈስ ይልካል። ንግግሯ ለማንም እንዳይጥም ለምን ሲባል ከሰው ጋር እንዳትግባባ።
እንዳትነጋገር፣ ሰው እንዲሸሻት፣ እንዲርቃት፣ ሰው እስከዚህ ድረስ እንዲህ ብሎ መተት ይልካል ማለት ነው። ንግግር እንዳይጥም ብዙዎች ንግግራችን በሰው ዘንድ አይወደድም።
ደግ አደረጉ።
ብዙ ጊዜ ሰዎች ስትናገር ምንም አይጥምም፣ ንግግር ያስጠላል። እንዲህ አይነት ብዙን ጊዜ ሀሳብ ወይም ደግሞ አስተያየት የሚቀርበው አንደኛ ንግግር እንዳይጥም አድርጎ የሚፈታተን መንፈስም አለ። ለምሳሌ አይነ ጥላ ካለ ወንዱ ላይ ሴት አይነ ጥላ ካለች ንግግሩን ታበላሽበታለች። ሴት አይነ ጥላ ወንዱ ላይ እንደዚሁም ደግሞ ወንድ አይነ ጥላ ሴቷ ጋር ካለ አንደበቷ ላይ ተቀምጦ ንግግሯ ለሰው እንዳይጥም ያደርጋል። ይባስ ብሎም ደግሞ ልክ እንደዚሁ በመተት መልክም ይላካል። አሁን እህታችን ጋር እንደተላከው ማለት ነው። ንግግር እንዳይጥም አድርግ ተብሎ የተላከ ይገርማል። ሰራዊቱን ሰብስበው ሁላችሁም ቶሎ ውጡ። ሌላ የቀረ አለ? የቀረ
ግርግር ግንባር ላይ
ተዘጋጅ። አንተም ትታረዳለህ በቅዱስ ገብርኤል እሳት ሰይፍ ሰራዊትን ሰብስበህ ትታረዳለህ ከነ ሰራዊት። ሌላስ የቀረ አለ?
ሰላም መንፈስ የጠንቋይ ደብተራ
የጠንቋይ የደብተራ ሌላስ?
ሁለመንተና አምን ነገር ካልኩ ይሰራለሁ። ወይኔ
ተዘጋጁ፣ ሁላችሁም በስላሴ ስም
በቃ ተቃጥያለሁ።
ተዘጋጁ። ሰራዊታችሁን ሰብስቡ፣ የዘጋችሁትን እድል ክፈቱ፣ በሽታችሁንም አንሱ። በአብ በወልድ በመንፈስ ቅዱስ ስም
በወልድ መንፈስ ቅዱስ
በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም
ዓለም መልክ እንዳትጸልይ በቃ
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችን ከነሰራዊታችን
ከእንግዲህ ላንመለስ ላንታደስ የዘጋነውን እድል ከፍተን በሽታችን ሙሉ ለሙሉ አንስተን
የዘጋነውን እድል ከፍተን በሽታችን ሙሉ ለሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሙሉ ለሙሉ ሰብስበን
በአጋዕዝተ ዓለም በስላሴ መለኮታዊ የእሳት ሰንሰለት ታስረን
በአጋዕዝተ ዓለም በቅድስት ሥላሴ መለኮታዊ ሰይፍ ታስረን
በሊቀ መላክ በቅዱስ ገብርኤል የእሳት ሰይፍ እንታረዳለን።
በሊቀ መላእክት በቅዱስ ገብርኤል እሳት ሰይፍ እንታረዳለን። ወይ
ሊቀ መላክ ቅዱስ ገብርኤል በእሳት ሰይፍ ይረደን።
በሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይረደን።
ሊቀ መላክ ቅዱስ ገብርኤል ሆይ በእሳት ሰይፍ ረደን እያላችሁ ሰባት ጊዜ ሰግዳችሁ ታረዱ። ቶሎ ከነ ሰራዊታችሁ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ አልቦ እምሰብእ ዘይቴክስ ነካ ወዘርከ ወአልቦ መላእክት ወሰብእ ናዛዜ ዙና ዘከማከ ወበእንተ ዛዘዝኩ አእምሬ ገጽከ ኦ ገብርኤል ናዝዘኒ ወአጽምዓኒ ቃልከ እሴተ ጸሎትየ ዝንቱ ዘአቅረብኩ ለከ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይረዳችሁ። እግዚአብሔር ይገስጽ። ኃያሉ መድኃኔዓለም ይበቀላችሁ። ቅድስት ድንግል ማርያም ትበቀላችሁ። እሺ ወለተ ብርሃን
አቤት።
እንዴት ነው? እየበረታሽ ነው?
ብዙ አይደለሁም።
እ?
መጸለይ የቻልኩት።
በርቺ አለምዬ። እዚህ ማህበር ላይ እንዳትገቢ እንዳትከታተይ። በጣም ብዙ ብዙዎች እድልሽን የወሰዱ፣ ሌላው ቢቀር መልክሽን እንደገና ከሰው ጋር እንዳትግባቢ። ይሄ ብቻ አይደለም፣ በጣም ብዙ በብዙ ለብዙ ዓላማ ብለው የመተቱት መተት ነበረ። እነኚህ መናፍስቶች ሁሉ አሉ። ለዛ ነው ፈተናው።
አሁን ድሮ ፊቴ ያቃጥለኝ ነበረ፣ እንደ እሳት ፊቴ ያቃጥለኝ ነበር።
እሺ።
በቃ ክረምት ሆነ እንኳን እሳት ይነዳል።
ወገቤና ፊቴ እዚህ ይነድል ነበረ። ድሮ
እኮ እነኚህ መናፍስቶች ናቸው። መልክ ውሰድ፣ ንግግሯን ሁሉ አጣምም ተብሎ የተላከም አለ።
10 ዓመት በፊት።
ይገርማል እኮ ንግግሯን ሁሉ ንግግርሽን አጣም፣ በሰው ፊት እንዳይጥም አድርግ፣ አለያያት ወንድ እንዳይቀርብ፣ ብቻ ብዙ ነው። እና ለዛ ነው ጠላት ሲበዛ
አዎ።
እንዴ ስራችን አይደለም እኛስ እንደዛ አድርጉማ የተባልነው ንግግሯ
ውጊያውም ይበዛል አይደል? ታዲያ
አዎ።
ለሰው እንዳይጥም እንዳይጥም እኮ ነው ያደረግናት።
እኔ ደካማ ነኝ ግን ኃጢአተኛ ነኝ።
እህት አለምዬ ጠላት ሲበዛ ውጊያውም እንደዛው ይጠነክራል። ከዛ አንጻር ነው ውጊያውም የበረታብሽ። እስከ መጨረሻው የሚጸና እርሱ ይድናል ይላል መጽሐፍ ቅዱስ። ስለዚህ በርቺ እህት አለምዬ፣ አይዞሽ፣ መጠንከር ነው።
ወንድም አለሜ ጸጋው ያብዛልህ፣ ወንድም ጸጋው ያብዛልህ።
አሜን አሜን። እህት አለምዬ በርቺ፣ አይዞሽ። ስንታይ ወለተ መድን ጋር አለ። ስንታይ ወለተ መድን ጋር አለ። አንተ ስማ፣ ስንታይ ወለተ መድን ጋር አለ።
ስራችን ስራችን ነው፣ ስራችን ነው፣ ስራችን ነው።
ስራችን ነው። ምንድን ነው ስራ?
አይሰራችሁም ታወራለህ።
ስራችሁ ምንድን ነው? እስቲ ተናገር።
ሁሉንም ነገር ማጣመም ከንቱ ማድረግ በቃ ከንቱ አላማ ቢስ።
ሁሉንም ነገር ማጣመም።
አዎ።
እንደዛ አድርግ ተብሎ ነው የተላከው።
አዎ፣ እንደዛ ነው የተባልነው።
እሺ፣ የእድል መተት ነው።
የእድል መተት አለን፣ ሁላችንም አለን። የእድሉ የቤተሰብ ዛር።
የቤተሰብ ዛር። እሺ፣ ሌላስ?
አዎ።
ሌላስ ማን አለ?
በቀል፣ የበቀል መንፈስ፣ የእርግማን መንፈስ፣ እርግማን ከአባት የመጣን ከአያት የመጣን አስረገምናት።
አስረገምናት።
አዎ፣ ይቺ ታውቃለች። ይቺ እኮ የዋህ ናት። የዋህ ምንም አታውቅም፣ ምንም አታውቅም።
እሺ፣ የእርግማን መንፈስ። ሌላስ ማን አለ?
አለው ጠቋር ጀርሞት ሰንጋላ የቤተሰብ ዘር ሲገበርልን ይኖርናለን።
ጠቋር፣ አዳልሞቲ፣ ወሰንጋላ ሰራዊታችሁን ሰብስቡና ውጡ ከነ ሰራዊታችሁ።
አስደፈርኳት፣ በህፃንነት አስደፈርኳት።
አስደፈርኳት። ጠቋርና ያስደፈርከው?
አዎ አዎ፣ ወስጄ የቤተሰቦቿ የቅድመ አያቶቿ የሚያመልኩበት ቦታ ወስጄ አስደፈርኳት። ይቺ የተረገመች።
ያስደፈርከውም አንተ ነህ ጠቋሩ።
አዎ ስራዬ ነው። ባለፈም ተናግሬያለሁ። ስራዬ ነው በቃ ሆን ብዬ የት አባቷ የት አባቷ
በነገራችን ላይ እህት ወንድሞች እዚህ ጋር በደንብ ልናስተውል የሚገባው ነገር ምንድን ነው?
የት አባቷ ነው።
ብዙ እህቶች ይደፈራሉ። ብዙ ህፃናት ይደፈራሉ። ወጣቶች በተለይ ገና አፍላ እድሜ ያሉ ገና የ7 ዓመት በጣም በሚሰቀጥጥ ሁኔታ የ3 ዓመት አሁን ቲክቶክ ላይ ዜና ላይ እንደምሰሙት ማለት ነው። የ7 ዓመት ልጅ ተደፈረች፣ የ4 ዓመት ልጅ፣ የ3 ዓመት ልጅ ይከብዳል። የ5 ዓመት ልጅ ከዛ ይሄን ምንድነው እኛ የምናተኩረው በሌላ side ነው የምንመለከተው። ከመናፍስት ውጊያ ጋር አናያይዛቸውም እንደዚህ አይነት ነገሮች። ግን እህት ወንድሞች ልናስተውል የሚገባው ነገር ምንድን ነው? ሁሉም ከተደፈሩ ሴቶች ወይም ከተደፈሩት ግለሰቦች በስተጀርባ የአጋንንት ሴራና ተንኮል መኖሩ የማይካድ ነው፣ የማይካድ ነው። ያስደፈረው ደግሞ እዛው አካል ላይ ያለው ልጅ ነው። ለምሳሌ የ7 ልጅ ዓመት ብትደፈር የ7 ልጅ ዓመት እንድትደፈር ያደረጋት ወይ ከእናት ከአባቷ የመጣ ዛር ነው የሚጫወተው ይሄ ነው። ወይ ከእናት ከአባት የመጣ ዛር ምን ያደርጋል? ያስደፍራል። ከእሷ ተነስቶ ሌላ ሰው ጋር ይሄዳል። ደፋሪው አካል ጋር ይሄዳል። ደፋሪው አካል ጋር ካሉት መናፍስት ጋር ይናበብና የዛን ሰው ስሜቱን ከቁጥጥር ውጭ እንዳይሆን ያደርጉትና ከዛ በኋላ ያስደፍራል። እና ብዙ ጊዜ ወንድሞች የሚያስደፍሩት እነኚህ መናፍስቶች ናቸው፣ ዛሮች ናቸው። በነገራችን ላይ በተለይ በተለይ ጠንቋይ ቤት ሄደን ልጅ ስጠኝ ብለን ከተማጸንን ልጅ ስጠኝ ብለን ተማጽነን ጠንቋዩ ማለት ነው። ከዛ በዛ አማካይነት የተወለደ ልጅ ከሆነ ያ ልጅ ያስደፍረዋል፣ መንፈሱ ጠብቆ ያስደፍረዋል። ይሄ ብቻ አይደለም። በተለይ ቤተሰብ ዛር ባዕድ አምልኮ ላይ ካለ እንስሳ የሚያርድ ከሆነ ለመንፈስ ቡና የሚያፈላ ከሆነ፣ ሳር እየጎዘጎዘ ፋንዲሻ እያፈነዳ ገንፎ ቅንጬ እየሰራ ለመንፈሱ የሚገብር ከሆነ ይህ እንዲህ አይነት ግብር የለመደ መንፈስ ጠብቆ ከልጆች ጋር አብሮ ይወለድና ልጆችን ያስደፍራል። ልጆችን ያስደፍራል። እና የሚያስደፍረው መንፈሱ ከኛ ተነስቶ ሰራዊቱን ሰው ጋር እየላከ ነው። ያ የሚደፍረው አካል ጋር እየላከ ነው። እና ብዙዎቻችን አንረዳም፣ የመናፍስት ሴራ እንዳለበት አንረዳም። ብዙ ጊዜ የምንታየው የሚታየውን ነገር ብቻ ነው። የደፈሩ ሰዎች አይቀጡ እያልኩኝ አይደለም። የሰው ልጅ ይቀጣል። የሚቀጣው ግን የዲያብሎስ መኪና ሹፌር በመሆኑ ነው። እና እህት ወንድሞች ምን ልላችሁ ፈልጌ ነው፣ የአጋንንት ሴራና ተንኮል ችላ ልንለው አይገባም። ለእያንዳንዱ መልካም ስራና ጽድቅ የእግዚአብሔር መልካም ፈቃድና እገዛ እንዳለበት ሁሉ ለእያንዳንዱ ክፋትና ተንኮልም የማን እጅ አለበት? የማን እጅ አለበት? መልሱልኝ እስቲ።
የዲያብሎስ።
የአጋንንት እጅ አለበት፣ የዲያብሎስ እጅ አለበት። ሁሉም ነገር ብዙ ጊዜ አረ እናንተ ሰዎች ሁሉንም ነገር ከአጋንንት ጋር አታያይዙ የሚሉ ሰዎች አሉ የሉም? እህት ወንድሞች እንዲህ አይነት ጥፋት የአጋንንት ሴራ ስትነግሯቸው ሁሉንም ነገር ከአጋንንት ጋር አታያይዝ የሚል ሰው አለ የለም?
አለ።
አሉ አይደለ? ሞልተዋል። ግን እህት ወንድሞች ሰው መልካም ስራ ሲሰራ ማን አግዞት ነው? በራስ ፈቃድ መልካም ስራ ማንም ሰው መስራት ይችላል እንዴ? እግዚአብሔር ካላገዘው ይችላል አይችልም? መልሱልኝ።
አይችልም።
አይችልም። መድኃኔዓለምም እንዲህ ብሏል፣ ያለ እኔ ምንም ስራ ልትሰሩ አትችሉም ብሏል። ምንም ልታደርጉ አትችሉም። ዮሐንስ ወንጌል 15:5 ላይ። ታዲያ ሁሉም ስራ የሚሰራው በእግዚአብሔር መልካም ፈቃድና እገዛ ከሆነ ሁሉም ክፉ ስራ የሚሰራው በማን ተንኮልና ሴራ ነው? በአጋንንት እኮ ነው። አዳምና ሔዋን ከገነት እንዲወጡ ምክንያት ያደረጋቸው ማን ነው? ንገሩኝ እስቲ። ሰይጣን በአሳስታቸው አዳምና ሔዋን ነፃ ፈቃዳቸውን ተጠቅመው ዕፀ በለስ ይቆርጡ ነበረ? አይቆርጡም። ማን ነው የወተወታቸው? ዕፀ በለስ ቁረጡ እያለ፣ ዕፀ በለስ ብሉ አትሞቱም አምላክ ትሆናላችሁ እያለ ሲወተውታቸው የነበረው ማን ነበር?
ሰይጣን።
ሰይጣን ነው አይደለ? ስለዚህ ወንድሞች እኛ ጋርም እየተደረገ ያለው ነገር እንዲህ ነው። ብዙዎች አትስሟቸው። ሁሉን ነገር ከአጋንንት ጋር አታያይዙ። በእርግጥ የራሳችን ነፃ ፈቃድ አለ። ግን ነፃ ፈቃዳችንን ተጠቅሞ የሚያሳስተን ማን ነው? ጠላት ነው። ሰው ይቀጣል አይቀጣም ወይ? በዚህ መሀል ላይ ይቀጣል። ለምንድን ነው የሚቀጣው? ነፃ ፈቃዱን ለማን ስላስገዛ? ለአጋንንት ስላስገዛ ይቀጣል። ግን ይሄ ማለት ሰው ነፃ ፈቃድ አለው ማለት ያለ አጋንንት ክፉ ስራ መስራት አይችልም ማለት አይደለም። ክፉ ስራ ይሰራል። ግን ልነግራችሁ የምፈልገው ነገር በእያንዳንዱ ክፋትና ተንኮል ስር የአጋንንት ሴራና ተንኮል እንዳለ መዘንጋት የለብንም። ለዛ ነው አንድ አባት ሁልጊዜና በማንኛውም የህይወት እንቅስቃሴያችን የዲያብሎስ ተቃውሞ እንዳለ መዘንጋት የለብንም ብለው የተናገሩት። እና የሚያስደፍረውም አጋንንት ነው ልላችሁ ፈልጌ ነው። በተለይ ጠቋር ያለ ካለ ያስደፍራል። ወንድ አይነ ጥላ ካለ ያስደፍራል። ወንድ አይነ ጥላ፣ ወንዱ ላይ ደግሞ ሴት አይነ ጥላ ካለች ሴቷን እንዲደፍር ታደርገዋለች። የሩካቤ ስጋ ፍላጎቱን ከአቅም በላይ በማነሳሳት እንዲደፍር አስገድዶ እንዲደፍር የልብ ልብ ትሰጠዋለች። ሴት አይነ ጥላ እና የአጋንንት ሴራና ተንኮል እንወቅ ለማለት ነው። አተ ስንታይ ወደ ተመድን ጋር አለ ስማ፣ ያስደፈርከው ማን ነህ?
ጠቋር ጠቋር።
ጠቋር ነህ። ሌላስ ማን አለ?
የቤተሰብ ዛር አለሁ መተቱ አይነ ጥላ ገርገር ባልኔ ብዬ እድሜ ልኬ ስገናኛት የነበርኩ አለሁ። እሷ ግን አሳልፋ እመቤቴ እኔ ሰው አይደለሁም አለቻትና አስቆመችኝ አስቆመችኝ አስቆመችኝ።
ገርግር አይነ ጥላ። ሌላስ?
መተት፣ የድል መተት በጠጉር የገባናለን መተት አለን።
የድል መተት፣
የደብተራ መተት።
ገርግር አይነ ጥላ ቶሎ ውጣ። ሰራዊትን ሰብስበ ከማህፀን ውጣ፣ ከሰውነቷ ውጣ። ሙሉ ለሙሉ የዘጋነው ድል ክፈት።
ሰውነቷን አሸሻለሁ።
ሰራዊትን ሰብስብ።
መተት አፏንም አገባ አፏንም አገባ መተት ይኸው ለመድኃኒዓለም ለአቡነ ሀብተ ማርያም ተማጸነች።
ከሰውነቷ ውጣ የምታሸተው።
አቡነ ሀብተ ማርያም ያዙልኝ አለቻቸው። ያዙልኝ አለቻቸው።
ሰራዊትን ሰብስብ፣
26ቱ ተበቀሉ።
ቶሎ ውጣ። አሁን ሰራዊትን ሰብስበ ቶሎ ቶሎ ውጣ።
ወይ
ቅድስት ድንግል ማርያም ትበቀል።
አለን አለን። ቆይ
እሺ ሌላስ ማን አለ?
የቤት አለን የሌለን የለንም።
መተት
የደብተራ መተት አለን፣ የእድል መተት፣ የትዳር መተት፣ የመውለድ መተት ማህፀኗን ዝግት ያደርግናል። በህልሟ ራሷ ሳይተናታል። በህልሟ እሷ ግን መድኃኒዓለም አለ ትላለች። 27ቱ ታለቅሳለች። ሰራልን ያዘን ያዘን 27ቱ እኔ ሰው የለኝም ያላንተ ከአንተ ቤት ወጥቼ ወዴት ነው የምኖረው? መግቢያ ትለዋለች። ለምን ለምን ትላለች።
ሰራዊታችሁን ሰብስቡ፣ ቶሎ ውጡ። አሁን በፍጥነት
ለምን 20 19ኙ ያዘኝ 21ዷ ተበቀለች።
ቶሎ ውጡ። አሁን በፍጥነት ሰራዊታችሁን ሰብስቡ። ቶሎ ውጡ።
የትዳር እድል ያበላሸን ህይወቷን ባዶ። እኛ ይኸው እሷ የሚፈልጋት ሲመጣ ብርር ወልዳ ማኒ ብርር ይኸው ብርር ነገሯ እንዳይጠብ ታወራ ታወራና ብርር እኛ የምንፈልገውን እናመጣና ደግሞ ተስፋ እንድቆርጥ ተስፋ እንድቆርጥ በቃ ተስፋ ማስቆረጥ። እኔ ሰው አይደለሁም ምን ሆኛለሁ ትላለች።
እኛ የምንፈልገውን ከማይሆን ሰው ጋር እናገናኛታለን ነው።
እኛ እኮ ነን ስራ እኮ ሰርች። አዎ እንዴ እሷ የምትፈልጋቸው የትዳር እድል አላት። ግን ይኸውልህ የማትፈልገውን ሰው እናመጣና እናስለቅሳታለን፣ ተስፋ እናስቆርጣታለን። የሚፈልጋትን ሰው ብርር ይኸው እኔ አይነ ጥላ ይኸው እንደ አይነ ጥላ ባል ነኝ ብዬ ፊቷን መቀያየር በየቀኑ ትናንት ሌላ ሰው ነገ ሌላ ሰው ቡዳ አለው። ደግሞ በልጅነት የገባው የዛር ቡዳም የቤተሰብ ዛር የቡዳ መንፈስ አለው። ይኸው ሰውነቷን ብልጥ ያን ሰሞንማ ማለት ነው ባድዋን ዋሜራን ያረግናት ይችን ያሳከልናት ደሟን ጥጥት የት አባቷን ጥጥት ይኸው መሆኜ ነው ትላለች።
ቶሎ ውጡ። አሁን ቶሎ ሰራዊታችሁን ሰብስቡ።
አይ ስጋ እኮ ባዳ ነው መድኃኒዓለም ያውቃል ትላለች። የቡዳ መንፈስ ገላዋ ጠባሳ፣ ፊቷ ጠባሳ፣ እንክት ብልት የት አባቷ
ሰራዊታችሁን ሰብስቡ አሁን በፍጥነት
ብልት። እፍ
ሰራዊታችሁን ሰብስቡ።
እፍ የደብተራ መተት አለን ገንዘቧን እናባክን ምንም ነገር በቃ አንከራተናት።
ከገንዘቧ ተነስ፣
12 ዓመቷ ደክሞኛል ትላለች።
ከገንዘቧ ተነስ። የደብተራ መንፈስ 14 ዓመት ሙሉ ስትሰራ ነው።
ደብተራ መተት
ሰራዊታችሁን ሰብስቡ እናንተም ቶሎ
መተት ገንዘቧን እየሰለብን የምንወስዳለን አንዳንድ የእሷን ገንዘብ አጣ እየተባልኩ ምላክ ደብተራ መተት።
ከገንዘቧ ተነስ። የእሷን ገንዘብ አንጣ ነው የሚልህ።
አዎ የሰላቢ እሷ የሰላቢ
እንዴት አድርገህ ነው የምትወስደው? እንዴት አድርገህ ነው የምትሰጠው ገንዘቧን ስትሰጠው?
ስልበለው በቃ ስልበለው ገንዘቧን በተለያየ ነው የምናወጣው። በቃ በእንትን በቃ የማፈልገውን እቃ በማስገዛት ለሰው በማስላክ በተለያየ ነገር የእሷ ዓላማ እንዳይሳካ አየው። እሷ የሆነ ነገር እሰራለሁ ስትል እኔ ቀድሜ ማለት ነው ዓላማዋን ፍርስ አድርጌ ያልሆነ ቦታ አደርግና ከዛ መሆኜ ነው ትላለች። ከዛ እንደገና ደግሞ ያው መጀመሪያ ያቀደችውን እቅድ ፍርስ እናደርግና ማለት ነው ከዛ በኋላ ነገሮች ታለፉ በኋላ ነቅታ ደግሞ እንድትቃጠል የምናደርጋት ደግሞ እኛ
ካለፈ በኋላ
ካለፈ በኋላ ጻጻት መሆኜ ነው ትላለች። ጻጻት ከዛ ጻጻት
ስትጸጸት እናንተ ደስ ይላችኋል።
እንዲ ደስታችን ነው። እኛማ ታዲያ ይህን አይደል የምንፈልገው? እሷ እንዲያልፍላት እኮ አንፈልግም። ሰው እንድኮን አንፈልግም። አገርም እንድገባ አንፈልግም። እዚሁ እንድሞት ነው የምንፈልገው። ግደሉ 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 ግን አልቻልንም። 27ቱ ቀብ አያስነካንም እኮ አያስነካንም።
በነገራችን ላይ እህት ወንድሞች፣ አጋንንት ከፊት ከፊት እየቀደመ መንገድ የሚዘጋባችሁ ከሆነ፣ ለማድረግ አስባችሁ የሆነ ነገር ቶሎ ብሎ የሚያጨናግፍባችሁ ከሆነ መንፈሱ ልብ እያነበበ ነው ማለት ነው።
27ቱ ቀብ።
ልብ ያነባል በነገራችን ላይ እህት ወንድሞች። ስለዚህ ምን ማድረግ አለብን መሰላችሁ? በምንጸልይበት ሰዓት ጌታ ሆይ እኔ ውስጥ አድፍጠው ላደርግ ያሰብኩትን ነገር አብሮ እያሰቡ ልቤን የሚያነቡ መናፍስቶች ከእንግዲህ ልቤን እንዳያነቡ አድርግልኝ፣ ሰውር ሐሳቤን፣ የኔን ሐሳብ ከሐሳባቸው ሰውር፣ የኔን እቅድ ከእቅዳቸው ሰውርልኝ። አምላኬ ሆይ ምንም ነገር inform መረጃ ከኔ እንዳያገኙ አድርጋቸው፣ አይነ ልቦናቸውን አሳውርልኝ፣ ሰውነቴ ውስጥ ያደፈጡ መናፍስትን ብላችሁ ጸልዩ። ያኔ መናፍስቶቹ ልባችሁ ማንበብ አይችሉም።
በነገራችን ላይ ከታወሩ ከተያዙ ምንም ነገር መስራት አይችሉም። ምክንያቱም ምንም መረጃ የላቸውማ፣ መረጃ የላቸውም። እና እንደዚህ አድርገን ብንጸልይ መልካም ነው። እና ደግሞ ለሰው አለመናገር፣ አጋንንቱ እኛ ለማድረግ ያሰብነው ማወቅ ካቃተው ለሰው እንድንናገር ያድርግና በዛ ሰው አማካኝነት ይዘጋጅብናል። ስለዚህ ለማድረግ ያሰብነው ነገር አለመናገር፣ ጊዜውን እስክታገኝ ድረስ ነገርን ሰውር የሚል ቃል አለ መጽሐፈ ሲራክ ላይ።
የተረገመችው ደግሞ
ጊዜን እስክታገኝ ድረስ ነገርን ሰውር። እና ብዙ ጊዜ
ደግሞ አለ
የምናቅደውን እቅድ ሁሉ ለሰው የምናወራ ከሆነ በጣም አስቸጋሪ ነው። እሺ ሌላ ማን አለ?
አለሁ ለፍላፊ ያረኳት ለፍላፊ ይኸው ዝምተኛ ነበረች። አፏ ተፈታ። ለፍላፊ ሰው ሁሉ ስታወራ ታረዝማለች ታረዝማለች ይሏታል።
ለምንድን ነው ለፍላፊ ያረካት?
ወይኔ እኮ እኔ ምላሷ ላይ ቁጭ ብዬ ይህችን ስራ የምሰራት።
ታረዝማለች።
አዎ ስትሰብክ ታረዝማለች፣ ትምህርትም ስትሰብክ ታረዝማለች ይሏታል። ግን እኔ ነኝ አብሬ እንዲጠሏት የማደርገው እንዲጠሏት።
ማቋረጫ እንዳይኖራት ነው ያረከው።
አዎ ያለማቋረጥ ነው የማወራው። ምላሷ ላይ ተቀምጬ ደግሞ ግልፍ እኔው አውርቼ እኔው ግልፍ አድርጌ አልሰማ ሲሏት እኔው ንዴት እሷ እውነት ይዛ ስትናገር እንዳያሟት ነው የማደርገው። እንዳያሟት፣ ነገሯ እንዳይሰማ እንዳይደመጥ። እሷ እኮ ምንም አታውቅም። ወልዳ ማኔድ የዋህ እኮ ናት። ምንም እኮ አታውቅም። ግን እኔ የሁሉ ስራዬ ነው።
ሰራዊትን ሰብስበውን ቶሎ ውጡ፣ ቶሎ በመድኃኒዓለም ስም ከአንደበቷ ላይ ተነስ። ለፍላፊ ያረካት። ሰራዊትን ሰብስብ፣
የአእምሮ መተት አለው። የአእምሮ መተት ከልጅነቷ እድሏን ቀሙ ድንዝዝ አድርጌ እውቀቷን ቅምት የት በደረሰ እየተባለችዋን ቅምት ቁጭ እኔ እኮ አልመታም።
ሰራዊትን ሰብስብ ቶሎ።
ሰብስበናል። በቃ ስራችን ቆሟል። መድኃኒዓለም እኮ ተበቅሏል። ታለሳለች በየቀኑ አባቴ ትለዋለች።
አያሉ መድኃኒዓለም ይበቀላችሁ።
አባቴ ትለዋለች።
ተሰብሰቡ፣ ግንባር ላይ ውጡና ታሰሩ።
ሰብስበናል። ከቤተሰብ ሳትል እያሰብሰበኛል።
ከገንዘቧ ከእድሏ ከህይወቷ ውጡ ሙሉ ለሙሉ።
ከቤተሰብ
ከቤተሰቦቿም ሰብስቡ።
ወጥተናል ወጥተናል። ከቤተሰብ ከወንድሞቿ ከቤተሰቦቿ ቤተሰቦቿን አበላ እንዳይዋደዱ እያደረግን በቃ የቤተሰብ መተት በትናለው።
ተንበርከኩ።
ቤተሰቦቿን ሰው እንዳይሆኑ እንዳይለወጡ ምንም በቃ ሰው እንዳያልፍላቸው ሰው እንዲጠላቸው ከሰው ውጭ እኮ ነው ያደረኳቸው። ከሰው ውጭ ሰው እንዳይወዳቸው ነው ማለት።
ተሰብሰቡ አሁን በስላሴ ስም በአብ በወልድ በመንፈስ ቅዱስ ስም።
አይ ከቤተሰብ ምን አገባ የራሷን ብቻ ነው እንጂ አንሄድም ሌሎቹ።
ሰላም ለገጽከ ዘይቀትል በድንጋጼ ዘምስለ ቀራንብት ክሌ እልወ ወአማጼ መድኃኔዓለም ዘኮንከ ባህረ ኃጢአት ገሳጼ አድነኒ በኪዳንከ እምእቶነ እሳት ወእፄ እስመ ልሳኑ ዘኮነ ስሑለ ማዕፄ።
አይ ወንድሞቿን
ኃያሉ መድኃኔዓለም ይበቀላቸውን። ወሬን ትተህ ቶሎ ታሰር ግንባር ላይ ቶሎ
አይ ሰብስቤያለሁ። በቃ ተወኝ። እኔ ሰብስቤያለሁ ሰብስቤያለሁ።
ከምላሷ ተነስ ተነስ፣ ምታስለፈልፍ
ከወንድሞቿ ከምላሷ ተነስ በቃ ስራዬ ሊቆም ነው ሊቆም ነው ስራዬ።
ተነስ ተነስ፣ አንተ ቶሎ ተነስ። ሰራዊትን ሰብስብና ተነስ
አይ ሰብስቤያለሁ።
ተነስ፣ ቶሎ በል።
በቃ ሰረኝ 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 19 መቼ አስቀመጠኝ መቼ አስቀመጠኝ መቼ አስቀመጠኝ።
በአብ በወልድ በመንፈስ ቅዱስ ስም በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኒዓለም ስም እሷ ደም የተበቀለች በቅድስት ድንግል ማርያም ስም ይች
በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም
አይ አልጠራውም አልጠራውም አልጠራውም
ቶሎ በል። በሊቀ መልአክ በቅዱስ ሚካኤል ስም
አልጠራውም። እሱን ያጋለጠኝ ኡፍ አልጠራውም።
በሊቀ መልአክ በቅዱስ ሚካኤል ስም ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ አርዑስ ወዘምልዑል አልዑል ጊዜ ጸዋኩከ ቅረበኒ በምሕረት ወሳል ሳለኒ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
ሲጀመር አልጠራውም። ይበቃኛል። በቃ እሺ እሺ እጠራለሁ። እሺ እጠራለሁ። እሺ እጠራለሁ እጠራለሁ። እሺ
ሊቀ መልአክ ቅዱስ ሚካኤል ይበቀላችሁ።
እሺ እጠራለሁ። በቃ እጠራለሁ።
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በይ የእኮ እሱ እኮ ነው ደግሞ የተበቀለኝ። እሱ 19 ትለዋለች።
ቶሎ በል። በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መልአክ በአባቷ በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ከፍተን ሙሉ በሙሉ
በሽታችንን ሙሉ ለሙሉ ከነሰራዊታችን አንስተን
በሽታችንን ደዌያችንን አንስተን እግሯን እኮ ሰብረናታል። በህልም አሳይተናል ነበር።
ተነስ ከእግሯ ላይ በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ በሙሉ አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰራዊት ላንሰበስብ ላንበትን
ሰራዊት ላንሰበስብ
ላንበትን
ላንበትን
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ እስራታችንን ያጽኑብን።
አጋዕዝተ ቅድስት ሥላሴ እስራታቸውን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣
ምንም ስራ አንሰራም።
ምንም ስራ አንሰራ።
ልብ መልሱ በሥላሴ ስም።
ንገራት ወልደ አማኑኤል ንገራት እንዳታለቅስ መድኃኒዓለም እያለች እመቤቴ እያለች 21 ቅዱስ ገብርኤል እያለች ታለሳለች። ካላስ ይበቃናል፣ እንዳታለቅስ።
ልብ መልስ።
ስታለቅስ አቃጠለን።
ልብ መልስ። እሺ ሌላ የምትታሰሩ መናፍስት ሁላችሁም በአንድነት ውጡ፣ በአንድነት ውጡ። የምትታሰሩ በአንድነት ውጡ። የምትታሰሩ መናፍስት ሁላችሁም ግንባር ላይ ቶሎ ውጡ። ሰራዊታችሁን ሰብስቡ። የምትታሰሩ
እኛ አለን፣ እኛ አለን።
ቡዳ፣ ዛር፣ መተት፣ ጣቋር፣ መስተፋቅር፣ የደብተራ መንፈስ፣ አፍዛ ደንግዝ፣ ማህበር በትን ተብለ የተላክ የአየር አጋንንት፣ የአየር አጋንንት ኔትወርክ ላይ የምትቀመጥ ተሰብሰቡላችሁ በስላሴ ስም ቶሎ ሰራዊታችሁ ሰብስቡ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህናርያም ትሰመይ ቢዘ ሱራፌል ዘምርኡስ ርእስ ወዘምልዑል ልዑል ጊዜ ጸዋኩካ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ያውጣችሁ። ተሰብሰቡ። ልብ ላይ ተቀምጣ ልብ የምታፍን ተነስ። ከልብ ላይ ኩላሊት ላይ ተቀምጠ ኩላሊት የምትይዝ የጥላ ወጊ ደረትን ቀስፈ ወቅተ የምትይዝ ቶሎ ውጣ።
ጥላ ወጊ ታባቷ መስገድ የለ መጸለይ የለ ቁጭ
አንገትን አንቀያስ አይን ላይ ተቀምጠ አይን የምታሳምም ቡዳ ቶሎ ውጣ። ተሰብሰብ። ሰራዊት እየበተንክ የሰውን ኔትወርክ የምትይዝ ሰራዊት እየበተንክ የምትፈታተን መንፈስ ቶሎ ውጣ። ሰራዊትን ሰብስብ። ግንባር ላይ ውጣ። ራስ ምታት ያመጣ በራስ ምታት የምትፈልጥ
እንቅልፍ ነው።
ጭንቅላት ላይ የተቀመጥክ መንፈስ ተነስ፣ ተነስ፣ ተነስ። በሽታን እያነሳ ተነስ። እግር ላይ ተቀምጠ እግር የምታሳብጥ እግር የምታሳምም መንፈስ በኃያሉ በመድኃኔዓለም ስም ከእግር ላይ ተነሱ፣ ተነሱ። ሆድ የምትነፋ የሚስጥር መተት ሆድ ላይ ተቀምጠ ሆድ የምትነፋ የሚስጥር መተት ሆድ የምታሳምም ጀርባ ላይ ተቀመጥክ እንዳይሰግዱ እንዳይጸልዩ የምታደርግ መንፈስ በአጋዕዝተ ዓለም በስላሴ ስም ተይዘሃል። ተነስ ቶሎ ውጣ። ራስን እያጋለጥክ ራስን እያጋለጥክ ቶሎ ውጣ። በኃያሉ በመድኃኔዓለም ስም
አጋለጥን ያዝን መንፈስ እንቅልፍ
ወገብ የምትይዝ ወገብ ላይ ተጠምጥመ ለጸሎት እንዳይቆሙ የምታደርግ ተነስ። ለጸሎት እንዳይቆሙ የምታደርግ
ስደከም
እንዳይገቡ ትምህርት እንዳይከታተሉ የምታደርግ ተነስ፣ ቶሎ ተነስ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያውጣችሁ። ተዘጋጁ። ግንባር ላይ ውጡ፣ ግንባር ላይ ውጡላችሁ። ገንዘብ ላይ ተቀምጠ ገንዘብ የምታባክን የምትበትን መንፈስ በረከት የምታሳጣ ተነስ፣ ተነስ። አንተም የትዳር እድል የምትዘጋ መንፈስ የትዳር እድል እንዳይቀርባቸው የምታደርግ ተነስ። አንተም ቶሎ ውጣ። ሐዘን የዘጋ መንፈስ ተነስ። አንተም ቶሎ ውጡ ከማህፀን። የወር አበባ የምታዛባ በህልመ ሌሊት የምትፈታተን ሱባኤ እንዳይገቡ የምትከለክል መንፈስ ተነስ።
አለን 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 አለን።
ማለም ነጋሴ ለወልድ ሰላም ስጋ ማርያም ለባሴ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሲ አጋዕዝተ ዓለም ስላሴ ይበቀሏችሁ፣ ይፍረዱባችሁ። ተዘጋጁ። አሁን ግንባር ላይ ተንበርከኩ። እጃችሁን ወደ ላይ ዘርጉ።
ዘርግተናል።
ቅዱስ ስም ሁላችሁም በአንድነት
በአብ በወልድ በመንፈስ ቅዱስ ስም
ስም ቅድስት ድንግል ማርያም ስም
በቅድስት ድንግል
ሚካኤል ስም
በሊቀ መላእክት በሊቀ መላእክት በቅዱስ ገብርኤል ስም በሊቀ መላእክት በቅዱስ ሩፋኤል ስም ሁላችንም ከነሰራዊታችን የዘጋናችን ሙሉ ለሙሉ ከፍተን
ሙሉ ለሙሉ አንስተን
በሽታችን ሙሉ ለሙሉ አንስተን ሰራዊታችን ሙሉ ለሙሉ ሰብስበን እስከምንሸኝ
ፊታችንን ወደ ማንም ላንበትን ሰራዊት ላንሰበስብ
ወደ ማንም ላንበትን ላንሰበስብ
በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም ከአሁን ሰዓት ጀምረን
ሙሉ ለሙሉ ስራችን አቁመን
ሸኝ ድረስ ከነ ሰራዊታችን
እስከምንሸኝ ድረስ ከነሰራዊታችን
ተገዝተናል።
ግንባር ላይ በትምህርት መስቀል ታስረን ተገዝተናል።
አጋዕዝተ ይፍረዱብን።
አጋዕዝተ ዓለም ሥላሴ ስራታችንን ያጽኑ።
ቀነት አንቃ ትበቀልን።
ቅድስት ድንግል ማርያም በእሳት መቀነቷ ትበቀለን።
ቅዱስ ገብርኤል፣ ቅዱስ ሩፋኤል በእሳት ሰይፋቸው እያረዱ ይበቀሉን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል በእሳት ሰንሰለታቸው ያቃጠሉ ይበቀሉ።
አቤት
ጠራ ቤት እንላለን።
ስንጠራ አቤት እንላለን። አናደስም።
ምንም ስራ አንሰራ።
የተፈቀደላችሁ የምትሸኙ
ደፍተር አለኝ ወልደ አማኑኤል ላክልኝ። ደፍተር አለኝ ለካኝ ላክልኝ። ደፍተር የሚሸኝ አይደለም የምመለስ መልሰኝ
ስላሴ ስም
መልሰኝ።
የምትሸኝ ሌላ አለ? የምትሸኝ የተፈቀደልህ የምትሸኝ የለም? የሚሸኝ እሺ፣ ደብተራ ተዘጋጅ። አንተ ተዘጋጅ።
ተዘጋጅቻለሁ።
አስተምር ተብለን የታዘዝከው?
አዎ አስተምራለሁ። ቀጠቀጠችን። በሰንሰለት እኮ ነው የምትገርፈኝ፣ በሰንሰለት።
ሰራዊትን ሰብስበው ተዘጋጅ።
እሺ እሺ።
ምን አድርግ ተብለን የተላከው ስትላክ?
እ?
ምን አድርግ ተብለን የተላከው?
አገሯ እንዳትገባ፣ አገሯ እንዳትገባ ግደላት፣ ግደላት፣ እዚህ ያስቀራት ነው ያለኝ።
ተዘጋጅ አሁን። ስለዚህ አስተምር ብለሃለች እሷ።
ደግሞ አሁን ከልጇ ደግሞ አጣላታለሁ። ልጇ ለልጇ 7 ዓመቷ ትቀጠቅጣለች፣ ትደበድባቻለች።
አስተምር ተብለን የተላከው?
አዎ።
የታዘዝከው ያዘዘችክ አስተምር ብላለች ወይ?
አዎ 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 አስተምር ነው ያለች። ሂጂ አለች። ተምር አለች።
ተዘጋጅ አሁን ሰራዊትን ሰብስበ ተዘጋጅ።
እሺ። እሺ እሺ እሺ።
በአብ በወልድ በመንፈስ ቅዱስ ስም
በአብ ወልድ መንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
ከአሁን ሰዓት ጀምረን ሄደን በሚገባ ልናስተምር
ከአሁን ሰዓት ጀምረን ሄደን በሚገባት እናስተምር።
በአካልም በህልምም ከእንግዲህ እንዳይልከን በደንብ አድርገን ልናስጠነቅቅ
አልሰማሁም፣ ድምፅ የለውም።
ሄደን ልናስጠነቅቅ
ሄደን እናስተምር እናስጠነቅቅ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና መሬት በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ተመልሰናል።
ከነ ሰራዊታችን ተመልሰናል።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ይመልሰን።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ይመልሰን።
ሊቀ መላእክት ቅዱስ ሚካኤል ሆይ በእሳት ሰይፍ እያረድከን መልሰን ብላችሁ ሰባት ጊዜ ሰግዳችሁ ተመለሱ። ቶሎ።
ውይ ሊቀ መላእክት ቅዱስ ሚካኤል።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህን አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ይመልሳችሁ። እግዚአብሔር ይገስጸን።
አሜን። አመሰግናለሁ ወንድሜ።
እህት አለምዬ በርቺ፣ አይዞሽ፣ እግዚአብሔር ያበርታሽ።
አመሰግናለሁ። እግዚአብሔር ይስጥልኝ። መብራት ትጠብቅሽ፣ ከፊት ከኋላ ሆነሽ ትጠብቅሽ። ክፉ አያግኝሽ።
አሜን አሜን። እህት አለምዬ አሜን። እህቶቼ ወንድሞቼ፣ ለእናንተ የደረሰ መድኃኔዓለም ኢየሱስ ክርስቶስ ለእኛም ይድረስልን። በርቱ፣ ጠንክሩ፣ አይዟችሁ። መድኃኔዓለም ከፊት ከኋላችሁ ይቅደምላችሁ፣ ይከተላችሁ። በተረፈ እኔ ኃጢአተኛ ወንድማችሁንም በጸሎታችሁ እንድታስቡኝ በመድኃኔዓለም ስም አደራ እላችኋለሁ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓት የሚያደርስከን መድኃኔ ዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ የእኛ መመኪያ መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንትን ከእግራችን በታች እንድትጥልልን ማህበራችን እንድትባርክልን እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፍቃድ አሁን የሚኖረን የ10 ሰዓት መርሃ ግብር ይሆናል ማለት ነው። 10 ሰዓት ላይ ሁላችንም የስንክሳር ትምህርትና የጥያቄና መልስ መርሃ ግብር ስለሚኖረን ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደህና ሁኑልኝ። መድኃኔዓለም ኢየሱስ ክርስቶስ በያለንበት ሰላም ያውለን። መልካም ቆይታ።
አሜን አሜን። ወንድማችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን፣ በእድሜ በጤና ንጹሐን።